بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم: إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል አንድ ነው። ረመዳን ሙባረክ ብያለሁኝ። አልሐምዱሊላህ ሱመ አልሐምዱሊላህ፣ አላህ እድሜያችንን ባርኮልን ጊዜያችንን ባርኮ እንደገና ለዚህ ታላቅ ወር ለሸህር ረመዳን አድርሶናል። ባለፈው ማለትም አምና ረመዳን ፕሮግራም ላይ ኢነ ማዕየ ረቢ ሱረቱ ሹዓራ ምዕራፍ 26 ነበር የቀኘ ነው። ኢነ ማዕየ ረቢ በሚለው ፕሮግራም ላይ ዱዓ ላደረጋችሁልኝ፣ መልካም የሆነ comment ለሰጣችሁ ወንድሞች እህቶች ለዱዓችሁ አሚን يا رب العالمين። اللهم تقبل منهم كل صالح دعاهم يا رب العالمين። ሁላችሁንም ዱዓችሁን እንዲቀበላችሁ ዱዓዬም ምኞቴም ነው። ላበረታታችሁኝ ሁሉ ከልብ አመሰግናለሁኝ። እንደገና በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ ጉልበት አላህ ጊዜያችንን ባርኮልን ሱረቱ ነምል ምዕራፍ 27ን ለመቃኘት ተገናኝተናል። ይህ ወር የምናደምቀው بإذن الله سبحانه وتعالى በሱረቱ ነምል ነው። ሱረቱ ነምል ሱራ عظيمة وجميلة من سور القرآن الكريم። ቁርአን ውስጥ ካሉ one of the powerful, magnificent, beautiful ሱራ መካከል አንዱ ሱረቱ ነምል ናት። ሱረቱ ነምል መግቢያዬ ላይ 91ኛውን አያ ነው የቃኘሁትኝ ወይም የቀራሁትኝ። መልእክተኛው ዓለይሂ ሰላቱ ወሰላም አላህ እንዲሉ ያዘዛቸው ቃል አለ፣ የታዘዙት ቃል አለ። إنما أمرت أن أعبد رب هذه البلدة الذي حرمها፣ ይህችን ከተማ ሰላማዊ፣ ፍጹም ሰላማዊ ያደረጋትን ማለትም መካን፣ የዚህችን ከተማ ጌታ የሆነውን አላህን በብቸኝነት እንድገዛ ታዝዣለሁ በል። وله كل شيء ይላል፣ ሁሉ ነገር የእርሱ ነው። እንግዲህ በዚህ ፕሮግራማችን በዋነኝነት ርዕስ አድርጌ የመረጥኩትኝ وله كل شيء ነው። ሱረቱ ነምል ሙሉውን ነው የምንቃኘው። من البداية إلى النهاية 93 አያቶች አሏት። ሰፊ ሱራና ሱረቱ ነምል ሙሉውን ሱራውን ነው የምንቃኘው። እስከ ዛሬ ድረስ ድፍን ሙሉ ሱራ አስተምሬ አላውቅም። የመጀመሪያ የሱረቱ ነምል ነው የምትሆነው በቪዲዮ ማለት ነው። ቢያንስ እንኳን በዚህ ታላቅ ወር በሸህረ ረመዳን ሱረቱ ነምል ጋር ጥሩ connection፣ ጥሩ ያማረ ግንኙነት እንዲኖረን በሚል وله كل شيء ከሚለው ከ91ኛው ላይ ካለው ኃይለ ቃል በመነሳት ሱረቱ ነምልን ሙሉ ለመቃኘት እንሞክራለን። ስለዚህ የፕሮግራማችን ርዕስ የሚሆነው وله كل شيء ነው። وله كل شيء يعني كل شيء له ነበረ። وله የቀደመው متعلق خبر مقدم ተብሎ ይጠራል በአረበኛ፣ للتخصيص ነው። وله كل شيء ስንል ሁሉ ነገር የእርሱ ብቻና ብቻ ነው ማለት ነው። ስለዚህ ርዕሳችን ሁሉ ነገር የእርሱ ነው። በዚህ ታላቅ ወር ውስጥ የምንረዳው ነገር፣ በውስጣችን በልባችን የምናስቀምጠው ከሱረቱ ነምል ሁሉ ነገር የአላህ ነው። ሁሉ ነገር የኛ የሆነ አንዳችሁ ምንም ነገር የለንም። አለን ከተባለ ያለን ምንም ነው። We have nothing. The only thing that we have is nothing. ያለን ነገር ቢኖር ምንም ነው። ሁሉ ነገር የእርሱ የሆነውን ጌታ አላህን በሱረቱ ነምል ላይ በርካታ ትምህርቶች ያስተምረናል። ሁሉ የእርሱ የሆነው ጌታ መልካም የሆነውን ነገር ሁሉ እንዲሰጠን ዱዓችን ነው።
ወለሁ ኩሉ ሸይን፣ ሁሉ ነገር የእርሱ ነው ይለናል ሱረቱ ነምል። ስለዚህ ከ91ኛው አያ ኃይለ ቃል በመነሳት ሱረቱ ነምልን እንቃኛለን። ሱረቱ ነምል ውስጥ ወለሁ ኩሉ ሸይን የሚለውን በሙሳ ታሪክ ውስጥ፣ በሱለይማን ዓለይሂ ሰላም ታሪክ ውስጥ፣ በሳሊሕ ታሪክ ውስጥ፣ በሉጥ ታሪክ ውስጥ፣ በስተመጨረሻ ባሉ የሱረቱ ነምል አያቶች ውስጥ በደንብ የሚገለጥ ይሆናል። ከኛ ህይወት ጋርም አስተሳስረን ሁሉ ነገር የእርሱ ከሆነው ከጌታ ከአላህ ጋር ያማረ ትስስር ኖረን መልካም ሁሉ በበረካ እንዲሰጠን ዱዓ እናደርጋለን ኢንሻአላህ። ሱረቱ ነምል፣ ሱረቱ ነምል ለሃ መቃስድ ዐዚማ ወጀሚላ፣ በጣም ውብ የሆነ መቃስድ አላት። የሱራዋ ዋና ግብ ተልእኮ ሶስት ነገሮች ላይ ነው። ሶስት ነገሮች ላይ ታውጠነጥናለች። የመጀመሪያው the foundation of ኢማን የምንለው የኢማን መሰረትን በልቦናችን ውስጥ ትዘራለች። ሱረቱ ነምልን በመንፈሳዊነት መልኩ ወይም on spirituality በመንፈሳዊነት ስሜት ውስጥ ሆኖ connect ያደረገ፣ ከራሱ ጋር ያስተሳሰረ ፍጹም የኢማን ስሜት ይሰማዋል። ያማረውን የኢማን ስሜት ያላት ድንቅ ሱራ ናት። ስለዚህ መቃስድ ሱራዋ ኢማንን ترسخ الإيمان في قلوب المؤمنين፣ በአማኞች ልቦና ውስጥ ኢማንን የምትዘራ ናት። ይሄ መጀመሪያው ነው። ሁለተኛ ሱረቱ ነምል በዋነኝነት ከምታውጠነጥነው ከምትዳስሰው አጀንዳ የአላህን አንድነትና ብቸኝነት ነው። ተውሂድ፣ የአላህ አንድነትና ብቸኝነት ነው። ለዛ ነው ርዕሳችን ወለሁ ኩሉ ሸይን፣ ሁሉ ነገር ያለው እርሱ ነው። ሁሉ ነገር ያለው እርሱ፣ ብቸኛ ተመላኪም እርሱ ብቻና ብቻ ነው። ወለሁ ማ ፊ ሰማዋት ወማ ፊል አርድ፣ በሰማይ በምድር ያለው ሁሉ ነገር የእርሱ ስለሆነ ብቸኛ አንድ ኢላህ ያለው አላህ ነው የሚለው ላይ በጣም አጽንኦት ሰጥታ ታስተምራለች። ሱረቱ ነምል የአላህን አንድነት ከምታብራራበት መንገድ መካከል ገና ሱረቱ ነምል ሲጀምር 9ኛውን አያ ካያችሁት አላህ ራሱን ለሙሳ ያስተዋውቃል። ሲያስተዋውቀው ያ ሙሳ ኢነሁ አነ ላሁ ልዓዚዙ ልሐኪም ይላል። አነ ላሁ ልዓዚዙ ልሐኪም፣ ኢነሁ ኢነ ሸእኑሁ፣ ኢነሁ ደሚር ተብሎ ይጠራል። ያ ሙሳ ኢነሁ ደሚሩ ሻእን ተብሎ ይጠራል። አላህ ራሱን በማላቅ ነው። አነ ላሁ ልዓዚዙ ልሐኪም፣ ዓዚዝ የሆንኩኝ ሐኪም የሆንኩኝ አላህ እኔ ነኝ በማለት አንድነቱን ለሙሳ ያስተዋውቀዋል። ገና ሚነል ቢዳያ ማለት ነው። በተለይ ሱረቱ ነምል so beautifully በጣም በሚያምር ሁኔታ መጨረሻዎቹ አያቶቹን ብንመለከት በተለይ ከ59ኛው አያ ጀምሮ የአላህን አንድነትና ብቸኝነት ውብ በሆነ መንገድ سؤال تقريري توبيخي ተብሎ ይጠራል። Rhetorical በሆነ መንገድ አላህ ጥያቄ እያነሳ ስለ አንድነቱ ያብራራል። ለምሳሌ قل الحمد لله وسلام على عباده الذين اصطفى آلله خير أما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን? እያለ አምስት ጊዜ ውብ በሆነ መንገድ حجة عقلية፣ دلالة عقلية፣ በጣም ልብንም አእምሮንም ሊያናግር በሚችል መልኩ يخاطب العقل والقلب፣ ልብንና intellect ን አቅልን በሚያናግር መንገድ አላህ አንድነትና ብቸኝነቱን ያሳምነናል። ሱረቱ ነምል ከ59 እስከ 65 ላይ ያሉ አያቶች ማለት ነው። أمن جعل الأرض قرارا وجعل خلالها أنهارا وجعل رواسي وجعل بين البحرين حاجزا أإله مع الله بل أكثرهم لا يعلمون أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون እያለ ሱረቱ ነምል ላይ እስከ 65ኛው አያ አላህ የትኛውም ሱራ ላይ የማይገኝ አጠያየቅ፣ የትኛውም ሱራ ላይ የማይገኝ አቀራረብ አንድነቱን ተውሂድን በደንብ አድርጎ ያጸዳል። يرسخ يعني إيمان بالله سبحانه وتعالى في قلوب المؤمنين بطريقة عظيمة وجميلة፣ ውብ በሆነ መንገድ የአላህን አንድነት አማኞች በልቦናቸው ሰርጾ እንዲገባ ያስተምራል። ሁለተኛው መቃስድ ነው። ሶስተኛው መቃስድ الإيمان باليوم الآخر ነው። الإيمان بيوم البعث፣ ዳግም መቀስቀስ አለ፣ የትንሣኤ ቀን አለ የሚለውን አጽንኦት ሰጥታ ሱረቱ ነምል ታስተምራለች። ገና ስትጀምር ሱረቱ ነምል አይታችሁ ከሆነ ሶስተኛውን አያ ተመልከቱት። الذين يقيمون الصلاة ሰላትን established የሚያደርጉ፣ ويؤتون الزكاة ዘካን የሚሰጡ፣ وهم بالآخرة هم يوقنون በአኺራ ጉዳይ ላይ ያምናሉ አይደለም የሚለው፣ يوقنون absolute conviction አላቸው። أيقن يوقن في اللغة العربية ከኢማን ይበልጣል። آمن يؤمن ኢማን ነው። ግን أيقن يوقن የቂን ስንል ግን absolutely convinced መሆን ማለት ነው። በቃ በልቦና ማረጋገጥ ነው። በአኺራ ጉዳይ ላይ وهم بالآخرة هم يوقنون። من هؤلاء يا رب العالمين؟ المؤمنون الذين يقيمون الصلاة ويؤتون الزكاة ሙእሚኖች ናቸው። ሰላትን አቋጣ አድርገው የሚሰግዱ እንዲሁም ደግሞ ዘካን የሚሰጡ በአኺራ ጉዳይ ላይ የጸና የሆነ ኢማን እምነት አላቸው። ይቀጥልና إن الذين لا يؤمنون بالآخرة እነዛ በአኺራ ጉዳይ በአኺራ የማያምኑ زينا لهم أعمالهم فهم يعمهون ለእነሱ መልካም ስራቸው ተውቦላቸዋል፣ ልቦናቸው የታወረ ነው። አምስተኛው አያ ይቀጥላል። أولئك الذين لهم سوء العذاب وهم في الآخرة هم الأخسرون በአኺራ የማያምን የከሰረ ማለት እሱ ነው ይላል። Even ከቁጥር 3 ጀምሮ እስከ 5 ያሉ አያቶችን ብናያቸው ሶስት ጊዜ ስለምን ተጠቅሷል? ስለ አኺራ። እደግመዋለሁ። الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون። አኺራ አንድ። ሁለተኛ إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون። ሶስተኛ أولئك الذين لهم سوء العذاب وهم في الآخرة هم الأخسرون። አያችሁ። ስለዚህ يوم البعث አለ፣ ዳግም መቀስቀስ አለ። بل ادارك علمهم في الآخرة ይላል። Step by step የአኺራ እውቀት ወደ እነሱ እየመጣ ነው ይላል 66ኛው አያ ይመስለኛል። ስለዚህ ስለ በስተመጨረሻ አያቶች ላይ ደግሞ ሱረቱ ነምል በደንብ አድርጋ يوم البعث ምን ይመስላል የሚለውን ዳግም መቀስቀስን ታስቃኘናለች። So በእነዚህ ሶስት መሰረታዊ ነጥብ ላይ ትሽከረከራለች። አንደኛ ترسخ الإيمان في قلوب المؤمنين የእምነት መሰረቶችን በአማኞች ልቦና ስር ታስቀምጣለች። ሁለተኛ الإيمان بالله سبحانه وتعالى وحدانية ربنا جل وعلا የጌታችንን አህዳዊነትና ብቸኝነት ውብ በሆነ መንገድ ታስተምራለች። ሶስተኛ ደግሞ በአኼራ ማመንን الإيمان باليوم الآخر ን በደንብ ታስተምራለች። ሱራ መሰረታዊ የምታውጠነጥንባቸው አጀንዳዎች እነዚህ ናቸው። መልካም። ሱረቱ ነምል structure አላት፣ ተክለ ቅርጽ አላት። ተክለ ቅርጿ በጣም ነው የሚያምረው። ያማረ የሆነ شخصية አላት፣ ያማረ የሆነ አቀራረብ አላት። ተክለ ቅርጿን አሳያችኋለሁ። ሱረቱ ነምል ከቁጥር 1 እስከ 6 ያሉ አያቶች ديباجة الخطبة ናቸው። It's an introduction to this beautiful surah፣ ለዚህ ውብ ለሆነው ሱራ መግቢያ ነው። كأنه يعني مقدمة للسورة ልትሉት ትችላላችሁ። ديباجة الخطبة ይሉታል ሙፈሲሮች። Introduction ነው። አይታችሁ ከሆነ መጽሐፍ የሚጽፉ ሰዎች writers፣ መጽሐፍ ደራሲያን ወደ ምዕራፍ 1 ምዕራፍ 2 አጀንዳ ከመግባታቸው በፊት መግቢያ አላቸው። ቁርአን መግቢያ አለው። እስቲ መግቢያውን እንቅራው። بسم الله الرحمن الرحيم። طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون أولئك الذين لهم سوء العذاب وهم في الآخرة هم الأخسرون وإنك لتلقى القرآن من لدن حكيم عليم። ስድስት አያቶች። እነዚህ ስድስት አያቶች የሱራው ديباجة الخطبة ናቸው። እነዚህ ስድስት አያቶች የሚያወሩት ስለምንድን ነው ከተባለ አንደኛ ስለ ቁርአን፣ ሁለተኛ ስለ አኺራ፣ ሶስተኛ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳቸው ዘንዳ ወሕይ እንደወረደ፣ ሶስት አጀንዳ ላይ ያውጠነጥናል ማለት ነው። ይሄ የመጀመሪያው structure ነው። ሁለተኛው structure የሚሆነው ከቁጥር 7 በኋላ እስከ 14ኛው አያ፣ ከ7 እስከ 14 ውብ በሆነ መንገድ የሙሳ ዓለይሂ ሰላም ቅሳ ይነገራል። የሙሳ the story of ሙሳ፣ የሙሳ ታሪክ ይወሳል። እንግዲህ ከዚህ በፊት የሙሳን ታሪክ አይተናል ሱረቱ ሹዓራ ላይ إن معي ربي በሚለው ፕሮግራማችን ላይ። እዚህ ሱረቱ ነምል ላይ ግን የሚገርም የሆነ ከሌሎች ሱራ በተለየ መንገድ የሙሳን ታሪክ ነው የሚያቀርብልን አላህ። በእያንዳንዱ ሱራ ውስጥ የሚቀርቡ ቂሳዎች ወይም ቀሰሶች፣ ታሪኮች يخادمون يخدمون جو السورة፣ የሱራውን ዋና ማዕከላዊ አስተምህሮት ይካድማሉ። ቁርአን ውስጥ የብዙዎቻችሁ ጥያቄ እንደሆነ አስባለሁ። ሙሳ ብዙ ቦታ ተጠቅሷል።
ለምንድን ነው አንድ ጊዜ ተሰብስቦ የሙሳ ታሪክ በቁርአን ውስጥ ያልተቀመጠው? የሙሳ ታሪክ ወይም የሌሎቹም ነቢያቶች ታሪኮች፣ መልእክተኞች ታሪኮቻቸው ቁርአን ውስጥ የተበታተነው እያንዳንዱ ሱራ ውስጥ ያሉ ታሪኮች ሱራውን ሊካድሙ ነው የመጡት። የሱራውን አጀንዳ ሊካድሙ ነው የመጡት። ለምሳሌ ሱረቱ ሹዓራ ላይ ያለው የሙሳ ታሪክ የሱረቱ ሹዓራን ጀው ሱራውን ሊካድም ነው የመጣው። ሱረቱ ነምል ደግሞ የተለየች ናት ከሱረቱ ሹዓራ። ስለዚህ የሱረቱ ነምልን ሐሳብ ሊካድም ነው የመጣው የሙሳ ዓለይሂ ሰላም ታሪክ። يقول الله تبارك وتعالى: إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون فلما جاءها نودي أن بورك من في النار، نودي أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم እያለ እስከ 14ተኛው አያ ድረስ وجحدوا بها واستيقنتها أنفسهم ظلما وعلوا فانظر كيف كان عاقبة المفسدين ይላል። So ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ ነው። ግን የሙሳ ዓለይሂ ሰላም ታሪክ ምንድን ነው ሀሳቡ ከተባለ በጥቅሉ በአንድ ቃል እገልጸዋለሁ። ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ እዚህ ቦታ ላይ በዋነኝነት የሚያውጠነጥነው how did Musa receive revelation፣ ሙሳ መለኮታዊ መገለጥ የወረደለት እንዴት ነው? ለምሳሌ ሱረቱል ቀሰስ ብትሄዱ፣ ሱረቱል ቀሰስ ከቁጥር 7 ጀምሮ وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين እያለ ገና ولادة موسى عليه السلام፣ የሙሳ ከመወለዱ ጀምሮ በሙሳ እናት ቤት ውስጥ የነበረውን ክስተት ውብ በሆነ መንገድ ነው የሚያስቃኘን። ሙሳ እንዴት የፊርዖን ቤተሰቦች እንዳገኙ፣ فالتقطه آل فرعون ليكون لهم عدوا وحزنا ይላል። So ሱረቱል ቀሰስ ላይ ስንመጣ የሙሳ ከውልደቱ ጀምሮ ነው የሚተርክልን። ሱረቱ ነምል ላይ ስንመጣ ግን ውልደት የለም፣ ጋብቻ የለም። የሚያሳየው ምንድን ነው? How did Musa receive revelation፣ ሙሳ እንዴት ነው መለኮታዊ መገለጥ ወደሱ የወረደው? አላህን እንዴት ነው ያናገረው? ለምንድን ነው በዚህ ሱራ ላይ አላህን እንዴት እንዳናገረ፣ መለኮታዊ መገለጥ እንዴት እንደወረደለት የሚያወራልን ለምንድን ነው? ዛሬ አልመልሰውም። ቦታ ላይ ስደርስ ግን ኢንሻአላህ አብራራለሁ። ቦታው ላይ ስንደርስ እናብራራለን። ይሄ ሁለተኛው structure ነው። ሶስተኛው ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ውብ የሆነ ታሪክ ይተርክልናል አላህ። مملكة سليمان عليه السلام፣ the kingdom of Sulaiman፣ የሱለይማንን ታላቅ ንግስናን አላህ ያወሳል። ሲጀምር ስለ አባቱ አውስቶ ይጀምራል። ምክንያቱም አባትና ልጅን መለያየት አይቻልም። ዳውድ ባለበት ሱሌይማን አለ፣ ሱሌይማን ባለበት ዳውድ አለ። ስለዚህ ለሱሌይማን ቅሳ ታሪክ አላህ የአባቱን ዳውድን ማውሳት ተምሂድ ያደርገዋል። እንዲህ ይላል አላህ 15ኛው አያ ላይ፣ بسم الله الرحمن الرحيم، ولقد آتينا داود وسليمان علما፣ ለዳውድና ለሱለይማን እውቀትን ሰጠናቸው። وقالا፣ ሁለቱም እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين፣ ከአብዛኞቹ ባሮቹ እኛን የመረጠን ጌታ ምስጋና ይገባ ብሎ ጌታን አመሰገኑ ይላል። ከዛ በኋላ ስለ ሱለይማን አላህ وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين وحشر لسليمان جنوده من الجن والإنس والطير فهم يوزعون እያለ በሚያምር ሁኔታ የመምለከት ሱሌይማን፣ የሱሌይማን ንግስና ምን ይመስል ነበረ የሚለውን ከ15 እስከ 44ኛው ድረስ ያሉ አያቶች በደንብ ያብራራሉ። ውብ በሆነ መንገድ ነው ያቀረበው አላህ። የሱሌይማን ዓለይሂ ሰላም ታሪክ ቁርአን ውስጥ ሱረቱ ሰበ ምዕራፍ 34 ላይ፣ ሱረቱል ሷድ ምዕራፍ 38 ላይ፣ እንዲሁም ሱረቱል ነምል ምዕራፍ 27 ላይ፣ ሱረቱል በቀራ ምዕራፍ 2 ቁጥር 102 ላይ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا እያለ ይቀጥላል። ሱረቱል በቀራ ላይ ያለው ውብ አያ። ለማንኛውም ሱረቱ ነምል ከሌሎች ሱራዎች ስለ ሱሌይማን የተወራው in detail ነው፣ በጣም በጥልቀት ነው፣ ውብ በሆነ አቀራረብ ነው። በሱሌይማን ታሪክ ውስጥ ንግስና ምንድን ነው? ስልጣን ምንድን ነው? Political power ጥቅሙ ምንድን ነው? በምድር ላይ authority ግብና ዓላማው ምንድን ነው መሆን መቻል ያለበት? የመሳሰሉ ነገሮችን በደንብ አንስተን የምንወያይበት ነው። ለማስታወስ ያህል የመጀመሪያው ከቁጥር 1 እስከ 6 introduction መግቢያ ነው። ከቁጥር 7 እስከ 14 ሙሳ ታሪክ ነው። ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ያለው ደግሞ የመምለከት ሱሌማንን ነው የሚያስቃኘን። ከዛ በኋላ ከ45 እስከ 53ኛው አያ ከ45ኛው አያ ጀምሮ እስከ 53ኛው ያለው አያ ስለ ሳሊሕ ነው። እንግዲህ ሱረቱ ነምል አራት ውብ ታሪኮችን ይዛለች። ያው በደንብ ታሪክን በደንብ ነው የምንማረው። ሶስተኛው የያዘችው ታሪክ የሳሊሕን ታሪክ ነው። የህዝቦቹን የሰሙድን ታሪክ ነው። ሲጀምር ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون قال يا قوم لم تستعجلون بالسيئة قبل الحسنة لولا تستغفرون الله لعلكم ترحمون قالوا طيرنا بك وبمن معك قال طائركم عند الله بل أنتم قوم تفتنون እያለ እስከ 53ኛው ድረስ የሳሊሕ። By the way፣ እዚህ ቦታ ላይ ሱረቱ ነምል ላይ ስለ ሳሊሕ የሚያወራው አላህ በሌሎች ሱራ ላይ አልተወራም። ስለ ሳሊሕ ሱረቱ ሸምስ አውርታለች፣ ሱረቱ ሁድ፣ ሱረቱ ሹዓራ፣ በርካታ ቦታ ላይ የሰሙድ ህዝቦች ታሪክ ተወስቷል። ሱረቱ ነምል ላይ ግን የትም ቦታ ላይ የማይገኝ very unique የሆነ approach ባለው መንገድ ያቀርብልናል። በቦታው ላይ ስንደርስ እናያለን ኢንሻአላህ። እሺ፣ introduction፣ ሙሳ፣ ሱሌይማን፣ የሰሙድ ህዝቦች። አራተኛው قوم لوط፣ ስለ ሉጥ ታሪክ፣ the story of ሉጥ፣ የሉጥ ታሪክን ታስቃኘናለች። የሉጥ ታሪክ የሚጀምረው ከቁጥር 54 ጀምሮ ነው። ከቁጥር 54 እስከ 58 ያሉት አያቶች የሉጥን ታሪክ ያስቃኘናል። بسم الله الرحمن الرحيم ولوطا إذ قال لقومه أتأتون الفاحشة وأنتم تبصرون أئنكم لتأتون الرجال شهوة من دون النساء بل أنتم قوم تجهلون እያለ የሉጥን ታሪክ ያስቃኘናል። ከዛ 58ኛው አያ ላይ የሉጥ ታሪክ ያበቃል። وأمطرنا عليهم مطرا فساء مطر المنذرين ይልና ያበቃል። ከ59 ጀምሮ ያለው አያ እስከ 64 ድረስ፣ ከ59 እስከ 64 ያለው የአላህን አንድነት፣ الإيمان برب العالمين፣ በረብል ዓለሚን ማመንን፣ ኢማን በአላህ ሊኖረን የሚገባው ኢማንን፣ አላህ ማን እንደሆነ ታስተዋውቀናለች። بسم الله الرحمن الرحيم قل الحمد لله وسلام على عباده الذين اصطفى آلله خير أما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله። መግቢያዬ ላይ ሱረቱ ነምል ከምታውጠነጠንባቸው አጀንዳዎች መካከል አንዱ በአላህ ማመን ነው ብዬ ይህንን አያ በደንብ ለማንበብ ሞክሬያለሁ። እስከ 64ኛው አያ ድረስ፣ ማለትም أمن يبدأ الخلق ثم يعيده ومن يرزقكم من السماء والأرض أإله مع الله قل هاتوا برهانكم إن كنتم صادقين። ከአላህ ውጭ የሚመለክ አምላክ አለ ካላችሁ ማስረጃችሁን አምጡ ይላል። እስልምና ያኔ يؤمن بالحجة بسلطان مبين፣ ግልጽ በሆነ ማስረጃ የሚያምን ዲን ነው። هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን አምጡ ይላል ማለት ነው። So ከ59 እስከ 64 ያለው የአላህን አንድነትና ብቸኝነት ነው የሚያስቃኘው። ከ65ኛው አያ ጀምሮ እስከ 93 ድረስ ያሉ አያቶች፣ ከ65 እስከ 93 ያሉ አያቶች የሱራው ማጠቃለያ ሀሳብ የሚገለጽበት ነው። The conclusion of the ሱራ የምንለው የሱራው ማጠቃለያ መዝጊያ ነው። ከ65 ጀምሮ እስከ 93 ያሉ ታዲያ አያቶች ማጠቃለያ ናቸው ከተባለ በምን ጉዳይ ላይ ያውጠነጥናሉ ከተባለ በሶስት፣ ያው እንግዲህ ሱራው ሙሉ ካጠናነው እንዳይቀር በደንብ አድርገን ድቅቅ አድርገን እናጥናው በሚል ነው። ቢያንስ structure ኡን በደንብ ከገባን ተክለ ቅርጹ ሱራውን በቀላሉ ለመረዳት ያገለግለናል ብዬ ስለማስብ ነው። ብዙ ወንድሞች እህቶች ደግሞ ቁርአን ይዛችሁ እንደምትከታተሉ ተስፋ ስለማደርግ ነው። ከ65 እስከ 93 ያሉ አያቶች በሶስት አጀንዳ ላይ ይሽከረከራሉ። አንደኛ የሚሽከረከሩበት አጀንዳ ስለ አኼራ ነው። ስለ አኼራ ያወራሉ። በርካታ አያቶች ከዚህ በኋላ ስለ አኼራ ያሉ። ለምሳሌ 65ኛው አያ بل ادارك علمهم في الآخرة بل هم في شك منها بل هم منها عمون እያለ ስለ አኼራ ያወራል። የአኼራ እውቀት step by step ወደ ሰዎች እየመጣ ነው ይላል። ዛሬ ስለ አኼራ የማያውቅ ሰው የለም። Step by step ሁላችንም ስለ አኼራ የሆነ ግንዛቤ እያደገን ነው እየመጣው ማለት ነው። ከአምና ዘንድሮ እንዲህ እያለ እውቀታችን ይጨምራል። ስለ አኼራ ያወራል። ሁለተኛ ስለ ቁርአን ያወራል። ከዚህ በኋላ የሚመጡ አያቶች ስለ ቁርአን፣ ለምሳሌ 76ኛውን አያ ብናየው إن هذا القرآن፣ ይህ ቁርአን يقص على بني إسرائيل፣ ስለ በኒ እስራኤሎች በርካታ ታሪኮችን ያወሳል ይላል። وإنه لهدى ورحمة للمؤمنين፣ ለሙእሚኖች ሁዳና ረሕመት ነው ይላል። So ስለ ቁርአን ይወራል። ሶስተኛና የመጨረሻ የሚወራው አጀንዳ ምንድን ነው?
አላህ ነብዩ ዓለይሂ ሰላቱ ወሰላምን ያናግራቸዋል። ልክ መግቢያ ላይ إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء እንዳልነው ማለት ነው። وأمرت أن أكون من المسلمين وأن أتلو القرآن፣ ቁርአን እንድቀራ ታዝዣለሁ፣ ሙስሊም እንድሆን ታዝዣለሁ፣ የዚህችን ሰላም የሰፈነባትን ከተማ የመካን ጌታ እንድገዛ ታዝዣለሁ። አላህ ተልቂን ያደርጋቸዋል። ነቢ ስ ሰለም እንዲሉ የሚያዛቸው ነገሮች አሉ። So ሶስቱ ሀሳቦች በአኼራ፣ በቁርአንና ነቢዩን ማናገር ላይ ሱራው ያጠቃልላል ማለት ነው። ሱረቱ ነምል በ structure ሯ ተክለ ቅርጿ ይህንን ይመስላል። ኢንሻአላህ በሚቀጥለው ክፍል 2 ላይ ስንመጣ ከቁጥር 1 ጀምረን ሱረቱ ነምልን ማብራራት እንጀምራለን። Hopefully ውስብስብ እንዳላደረኩት ተስፋ አደርጋለሁ። በድጋሚ አላህ ቁርአንን ትምህርታችንን ይባርክልን። በዚህ ሱረቱ ነምል ሁላችንንም ይባርከን። وله كل شيء ብለናል። አላህ አስተምሮናል። ሁሉ ነገር የኔ ነው ብሏል። ሁሉ ነገር የእርሱ የሆነው ጌታ ሁሉም መልካም ነገር ለኛ ይስጠን። በተለይ ደግሞ የቁርአንን በረካ፣ የቁርአንን እውቀት፣ የቁርአንን ጥፍጥና ለሁላችንም በቁርአን ህይወታችንን ይባርክልን። اللهم باركنا بالقرآن، اللهم باركنا بالقرآن، اللهم نور حياتنا بالقرآن. آمين آمين يا رب العالمين. بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم وله كل شيء፣ ሁሉ ነገር የእርሱ ብቻ ነው ይላል ርዕሳችን። ክፍል 2ን ለመቃኘት ተገናኝተናል። ሱረቱ ነምልን ነው እየቃኘን ያለ ነው። ሱረቱ ነምል የጉንዳኒቱ ምዕራፍ ትባላለች። ቁርአን ውስጥ አይታችሁ ከሆነ በእንስሳ የተሰየሙ ብዙ ሱራዎች አሉ። ሱረቱል በቀራ በላም ነው የተሰየመችው። ሱረቱል ነሕል ምዕራፍ 16 በንብ ነው። ሱረቱ ነምል ምዕራፍ 27 በጉንዳን ነው። ሱረቱል አንከቡት ምዕራፍ 29 በሸረሪት ነው። እያንዳንዱ ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት፣ ሱረቱል በቀራ እያንዳንዱ ሱራ የተሰየመበት ስያሜ ከጀርባው ጥበብ አለ። ይህንን ጥበብ ደግሞ የጉንዳኒቷ ምዕራፍ የተባለችው ሱራ ሱረቱ ነምል ላይ ውብ በሆነ መንገድ ነው ማሳያችሁ፣ ግን ዛሬ አይደለም። ተሽቢቅ ነው፣ ልብ ማንጠልጠል እንለዋለን። ተሽቢቅ ነው የምናደርጋችሁ፣ ዛሬ አልናገርም። ሱረቱ ነምል 17ኛው አያ ላይ ስንመጣ ሱሌይማንና ወታደሮቹ حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ሱረቱ ነምል የተባለችው አንዱ እዚህ ላይ ነምል የሚል ስላለ ነው። ግን ነምል የሚለው ቃል ብቻ ስለተገኘ ነው ወይ ሱረቱ ነምል የተባለው? አይደለም። There is a deep wisdom behind it። ከጀርባው ጥልቅ የሆነ ጥበብ ነው ያለው። ወንድሞች እህቶች፣ አንዳንዶችን ይገርመኛል። ቁርአንን ሳያውቁ የሚተቹ ሰዎች አሉ። እንደ ትንሽ እውቀት እንኳን ኖሯቸው ቢሆን እሺ።
Intellectual የሆነ question ቢሆን፣ ምሁራዊ የሆነ ጥያቄ ቢሆን ያስኬዳል ትላለህ። ግን የላም ምዕራፍ አለ ብሎ ከት ብሎ የሚስቅ አለ። ሙስሊም ያልሆነ ጠብዓን ማለት ነው። ሱረቱ ነምል የጉንዳኒቷ ምዕራፍ እንዴት የጉንዳን ምዕራፍ ይባላል ብሎ ሰቅሰቅ ብሎ ከፍቶት የሚያለቅስም አለ። ግን ሆዱንም ቆረጠው ራሱንም አመመው። እያንዳንዱ ግን ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት ጥበብ አለው። ለምሳሌ ሱረቱ ነምል ሱረቱ ነምል የተባለችበት ምክንያት ጉንዳን ከሰው ጋር ጥብቅ የሆነ ትስስር ስላላትና ሰዎች ሙእሚኖች ከሱረቱ ነምል ማለትም ከነምል ከጉንዳን መውሰድ የሚገባን ብዙ ጥበብ ስላለ ነው። ይህ ጥበብ ምንድን ነው? ዛሬ አልናገርም። ሊኩል ሸይን ዒንደሁ ወቅት፣ ያኔ ለሁሉ ነገር ጊዜ አለው። ጊዜው ላይ ስንደርስ በደንብ እናብራራለን። እኛ ግን ዛሬ ከመጀመሪያው አያ እንጀምራለን። ቢስሚላህ ራህማን ራሂም ጣሲን። እንግዲህ ጣሲን ሶስት ሱራዎች አሉ። ሱረቱ ሹዓራ፣ ሱረቱ ነምል፣ ሱረቱ ቀሰስ። እነዚህ ሶስት ሱራዎች ቡድን ናቸው፣ እንደ አንድ ቡድን ናቸው። ሱረቱ ሹዓራ ስትጀምር ቢስሚላህ ራህማን ራሂም ጣሲን ሚም ነው የሚለው። ጣሲን ሚም تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين። ሱረቱ ነምል ስትጀምር ጣሲን፣ ሱረቱል ቀሰስ ጣሲሚም تلك آيات الكتاب المبين። ሶስቱ ሱራዎች ጣሲሚም፣ ጣሲን፣ ጣሲሚም ነው የሚሉት። ሶስቱ አንድ ቡድን ናቸው። ሶስቱም ሱራዎች መጀመሪያቸው ስለ ቁርአን ያወራል፣ መጨረሻቸውም ስለ ቁርአን ያወራል። ለዛ ነው ሱረቱ ሹዓራን ብትከፍቱ፣ ሱረቱ ሹዓራ ማለት ያኔ ከሱረቱ ነምል በፊት ያለችው ሱራ ከቁጥር 92 ጀምሮ ስለ ቁርአን ያወራል። አላህ በጣም ረጅም አያ ነው ስለ ቁርአን የሚያወራው። ባልተረጉምላችሁም ዝም ብዬ ብቻ አነብላችኋለሁ። ቢስሚላህ ራህማን ራሂም وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين وإنه لفي زبر الأولين أولم يكن لهم آية أن يعلمه علماء بني إسرائيل ولو نزلناه على بعض الأعجمين فقرأه عليهم ما كانوا به مؤمنين كذلك سلكناه في قلوب المجرمين لا يؤمنون به حتى يروا العذاب الأليم فيأتيهم بغتة وهم لا يشعرون እያለ ስለ ቁርአን የሁሉ የሚያወራ። በቃ ባጭሩ ቁርአን በጅብሪል ዓለይሂ ሰላም አማካኝነት በነብዩ ልቦና እንዳረፈ፣ በአረበኛ ቋንቋ እንደወረደ፣ ከዓለማቱ ከጌታ ከአላህ ዘንድ እንደመጣ ያወራል። የሚገርመው ሱረቱ ሹዓራ ስትከፍቱት 210ኛው አያን እስከ 212ኛው ስለ ቁርአን ነው የሚያወራው። وما تنزلت به الشياطين፣ ቁርአንን ሸያጢን አላወረዱትም። وما ينبغي لهم አይገባቸውም። وما يستطيعون አይችሉትም አስለን ሲጀመር ሸያጢኖች إنهم عن السمع لمعزولون። ይህ ሁሉ ስለ ቁርአን ሱረቱ ሹዓራ። تأتي سورة النمل بعدها تتحدث من البداية عن القرآن الكريم. هذه الوجه الارتباط عظيمة وجميلة. በአማረ መንገድ ሱረቱ ነምልና ሱረቱ ሹዓራ የሚተሳሰሩት በዚህ መንገድ። ሱረቱ ሹዓራ ስለ ቁርአን አውርታለች። Okay፣ የቁርአን ግቡ ምንድን ነው? Okay ገብቶኛል። እሺ ሸያጢን አላወረደውም፣ አይገባቸውም። Okay good፣ ከአላህ ዘንድ ነው የወረደው። Okay መልካም። ግን ምንድን ነው what ቁርአን የሚጫወተው ሚና ምንድን ነው? ሱረቱ ነምል ትቀበልና ጣሲን تلك آيات القرآن وكتاب مبين by the way هدى وبشرى للمؤمنين። ቁርአን የሚጫወተው ሚና ሁዳና ቡሽራ ነው። ለማ للمؤمنين ለአማኞች። አያቸው። ሱረቱ ነምል ስትጨርስ ስለምን ታወራለች? ስለ ቁርአን። وأن أتلو القرآن ቁርአንን እንድቀራ ታዝዣለሁ ይላሉ ነቢ ስ ሰለም። ሁለተኛ وأن أتلو القرآن ቁርአንን እንድከተል ታዝዣለሁ። እኛ የታዘዝነው ቁርአን እንድንቀራ ነው። እኛ ቁርአንን እንድንከተል ነው የታዘዝነው። ዓለምን ሁሉ የምናይበት መነጽር ቁርአን እንዲሆን ነው ቁርአን ያዘዘን። ዓለምን የምናየው የሚታየውንም የማይታየውንም ዓለም የምንረዳው በቁርአን መነጽር ነው። በቁርአን መነጽር ዓለምን የምንረዳ ሁላችንም አላህ ያደርገን። ለማንኛውም ሱረቱ ነምል ስትጀምር ስለ ቁርአን ነው፣ ስትጨርስም ስለ ቁርአን ነው። ሱረቱ ነምልና ሱረቱ ሹዓራም ሱረቱ ሹዓራ ስትጨርስ ስለ ቁርአን ነው፣ ነምል ስትጀምር ስለ ቁርአን ነው። በነገራችን ላይ ለምንድን ነው አብዛኛው የቁርአን ሱራ ሲጀምር ስለ ቁርአን ነው የሚያወራው? አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين ሱረቱል በቀራ። ሱረቱ ካፍ الحمد لله الذي أنزل على عبده الكتاب። ሱረቱ ያሲን يس والقرآن الكريم። طه ما أنزلنا عليك القرآن لتشقى። قاف والقرآن المجيد። صاد والقرآن ذي الذكر። እንቴ تنزيل الكتاب من الله العزيز الحكيم። حم تنزيل الكتاب من الله العزيز العليم። ሱረቱ ጋፊር፣ ሱረቱ ዙመር፣ ሱረቱ ሷድ፣ ሱረቱ ቃፍ። አሁን በሙሉ የጠቀስኳቸው ሱራዎች አብዛኛው ሱራ ሲጀምር ስለምንድን ነው የሚያወራው? ስለ ቁርአን ነው የሚያወራው። ለምን? أعجبني أحد المفسرين قال يعني كلام جميل፣ በጣም ውብ የሆነ ምላሽ ሲሰጥ አስተዋልኩኝ። አንድ ሙፈሲር ምን ይላሉ?
ቁርአን አብዛኛው መክፈቻውን በቁርአን ያደረገው አብዛኛው ሱራ ላይ لأنه لا يوجد الحياة بدون قرآن። الله أكبر። ያለ ቁርአን ህይወት ስለሌለ ነው አብዛኛው ሱራ በቁርአን የጀመረው ይላል። ሱብሃነላህ። ደግሞ لا يوجد الحياة أصلا بدون القرآن الكريم። ቁርአን የሌለበት ህይወት ህይወት አይደለም፣ አካል ነው የሚንቀሳቀሰው። ያለ ቁርአን ህይወት ስለሌለ አብዛኛው ሱራ ሲጀምር ስለ ቁርአን በማውራት ነው የሚጀምረው። ሐሚም ቤተሰቦችን ተመልከቱ። ሰባቱም ሱራዎች ስለ ቁርአን ነው። ሱረቱ ዙመር ስለ ቁርአን ነው። ሷድ ስለ ቁርአን ነው። ያሲን ስለ ቁርአን ነው። ጣሃ ስለ ቁርአን ነው። ቃፍ ስለ ቁርአን ነው። ያ አላህ፣ በቀራ ስለ ቁርአን ነው። ካፍ ስለ ቁርአን ነው። ለዛ ነው እኮ እኛ ከቁርአን ውጭ ህይወት ስለሌለ ነው ይህንን ሱራ ዛሬ እየተነጋገርን ያለ ነው። አላህ በቁርአን ህይወታችንን ይባርክልን። ሱረቱ ነምልም ስትጀምር ስለ ቁርአን ነው የምትጀምረው። ጣሲን ሁሩፉል ሙቀጣዕ በአጽሮት ከሚጻፉ ፊደሎች ነው። ትክክለኛ ትርጓሜውን አላህ ነው የሚያውቀው። ለእኛ ግን የምንማረው ጣሲን ሲለን አላህ ራሳችሁን ዝቅ አድርጉ እያለ ነው። ትክክለኛ ጣሲን የሚለውን ትክክለኛ definition ኑን እንኳን ትርጉሙ ማወቅ አትችሉም እናንተ። ከጀርባ የምንማረው ትምህርት ምንድን ነው? ጥበቡ ራሳችንን humble እንድናደርግ ነው፣ ዝቅ እንድናደርግ ነው። የቁርአን ከፋቲሃ በኋላ ቀጥሎ ያለው የቁርአን ትምህርት ምን እንደሆነ ታውቃላችሁ? Egoistical personality ያችንን እንድንቀብረው ነው የሚያዘን። ኩራት ያለበትን ስሜት ስብዕናችንን እንድንቀብረው ነው። አሊፍ ላም ሚም ይላል። ذلك الكتاب لا ريب فيه። ቁርአን ለምንድን ነው በቀራ ላይ አሊፍ ላም ሚም ብሎ የጀመረው? ወደዚህ ቁርአን ስንመጣ የመጀመሪያው መረዳት ያለብን ነገር እኛ አላዋቂዎች ነን። በዱንያው ዓለም ፕሮፌሰር ልንሆን እንችላለን። በዱንያው ዓለም ዶክተር ልንሆን እንችላለን። ኢንጂነር ልንሆን እንችላለን። አርኪቴክት ልንሆን እንችላለን። ካሜራማን ልንሆን እንችላለን። የሚዲያ ሰው ልንሆን እንችላለን። ጋዜጠኛ ልንሆን እንችላለን። መሪዎች ልንሆን እንችላለን። ፖለቲከኛ ልንሆን እንችላለን። ያ በዱንያው ዓለም ነው። ወደ ቁርአን ግን ስንመጣ we have to be very humble፣ በጣም ራሳችንን ዝቅ ልናደርግ ይገባል። ይህ የከላሙላህ ነው። ወከሊመቱላህ ሂየ ልዑልያ ይላል ሱረቱ ተውባ ምዕራፍ 9 ላይ። የአላህ ቃል ታላቅ ነው። ተራሮች የማይችሉት ቃል ነው። እኛ ስብዕናችንን አፍርሶ የሚገነባ ቃል ነው። ስለዚህ ለጌታ ቃል ራሳችንን ዝቅ ማድረግ አለብን እና ገና ስንመጣ የምነገረን አላህ በነገራችን ላይ the first Quranic orientation that you're gonna have፣ የመጀመሪያው የቁርአን የሚኖራችሁ orientation ምንድን ነው? أنتم لا تعلمون شيئا፣ ምንም የምታውቁት ነገር የለም። والله أخرجكم من بطون أمهاتكم لا تعلمون شيئا ይላል ሱረቱ ነምል ላይ። አላህ ከእናታችሁ ማህፀን ከእናታችሁ ሆድ አወጣችሁ፣ لا تعلمون شيئا፣ ምንም የምታውቁት ነገር አልነበረም ይላል። وجعل لكم السمع والأبصار والأفئدة لعلكم تشكرون። ከዛ አላህ ለእናንተ መስሚያን ጆሮ አደረገላችሁ፣ ምክንያቱም ነገርን የምትረዱት በጆሮ ነው። መስማያ አይንን አደረገላችሁ፣ ምክንያቱም ነገርን የምታውቁት የምትረዱት በማየት ነው። ማስተዋያ ደግሞ ልቦናን አደረገላችሁ። ይሄ ሁሉ የተደረገው ግቡና ዓላማ ሽኩር ነው ይላል። Spirituality መንፈሳዊነት ልቄት ላይ አመስጋኝ ባሪያ እንድትሆኑ ነው ይላል። አያችሁ፣ ምንም የምናውቀው ነገር የለም። በአላህ ቃል ፊት ራሳችንን የተዋረድን ዝቅ ያደረግን መሆን አለብን። ጣሲን የሚለውን ትርጉሙን እንኳን በጥቂቱ ማወቅ አንችልም። ለዛ ነው እኮ መላእክቶቹ ሱረቱ በቀራ ቁጥር 30 ላይ لا علم لنا إلا ما علمتنا إنك أنت العليم الحكيم አሉ። 32 ላይ፣ በቀራ 32 ላይ አንተ ጌታችን አንተ ካሳወቀን እውቀት ውጭ ምንም የምናውቀው ነገር የለም አሉ መላእክቶች። يا رب العالمين لا علم لنا إلا ما علمتنا اللهم علمنا بما ينفعنا وانفعنا بما علمتنا يا رب العالمين። እናውቀው ነገር የለም እኛ ጃሂሎች ነን። ያ ረቢ ባወቅነው ነገር ተጠቃሚዎች አድርገን የማናውቀውንም ነገር አላህ ያሳውቀን፣ የእውቀትን ጥበብ አላህ ይስጠን። ስለዚህ ጣሲን ትክክለኛውን ትርጉሙን አላህ ነው የሚያውቀው። እኛ ግን የምንረዳው ራሳችሁን ዝቅ አድርጉ የሚል ትምህርት አለው። تلك آيات እነዚህ እኮ አያቶች ይላል። እነዚህ አያቶች የትኞቹ አያቶች? تلك آيات تلك إشارة تلك آيات እነዚህ አያቶች ማለት ሱረቱል ሹዓራ ላይ ያሉ አያቶች በአጠቃላይ፣ ከዛ በፊትም ያሉ አያቶች በአጠቃላይ፣ تلك آيات አሁን የሚነበብላችሁ በአጠቃላይ تلك آيات القرآن وكتاب مبين ነው ይላል። ቁርአን ነው። እናም በሌላ አባባል ቁርአን ነው ማለት وكتاب مبين ነው፣ ግልጽ ከሆነው ኪታብ ነው። ቆይ እነዚህ አያቶች የሚነበቡት አያቶች ጣሲን ሊሆን ይችላል፣ ወይም ደግሞ ገልጬ ለምሳሌ إنه وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين፣ ለምሳሌ ከ192 ጀምሮ የሱረቱን ሹዓራ ቀራሁኝ። አሁን እነዚህ አሁን የቀራሁት تلك آيات القرآن وكتاب مبين ናቸው። ሌሎቹም በአጠቃላይ እንደዚሁ ምን ማለት ነው? ቁርአን ነው ይላል። እነዚህ አያቶች ቁርአን ናቸው። ቁርአን ምን ማለት ነው? By the way ቁርአን ማለት قرأ يقرأ قرآنا فهو قارئ፣ ሰርፉ እንደዛ ነው የሚመጣው። قارئ اسم فاعل ተብሎ ይጠራል። ያለማቋረጥ ቁርአን የሚቀራ ሰው ቃሪዕ ይባላል። ቁርአን ማለት شيء يقرأ ማለት ነው። مصدر علم منقول የሚባል ነገር አለ በአረበኛ። Anyways ቁርአን ማለት شيء يقرأ ማለት ነው። የሚቀራ የሚነበብ ነገር ማለት ነው። ቁርአን በብዛት የሚነበብ ነገር ስለሆነ ስሙ ቁርአን ተብሎ ተጠራ። ምክንያቱም لا يوجد مثل القرآن الكريم፣ እንደ ቁርአን የሚነበብ መጽሐፍ ዓለም ላይ የለም። Specially በረመዳን ወቅት የተለየ ነው። በሌሎችም ወቅት ልክ እንደዚሁ ቁርአን በጣም ይነበባል። በተለያዩ ዓለም፣ በተለያየ ቤት፣ በተለያዩ መስጂድ፣ ባለንበት ቦታ ነው ቁርአን እናነባለን። ስለዚህ ቁርአን የሚቀራ ነገር ስለሆነ ቁርአን ተባለ። وكتاب مبين ዋው አይ እንደማለት ማለትም وكتاب مبين ኪታብ ነው አለ። ኪታብ شيء يكتب፣ كتب يكتب كتابا فهو كاتب። ኪታብ مصدر ነው። ምን ማለት ነው? ኪታብ ማለት شيء يكتب ማለት ነው። بالغلبة ማንኛውም መጽሐፍ ኪታብ ይባላል። ግን ቁርአን بالغلبة በጣም ኪታብ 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 ከመባሉ የተነሳ في عقل المسلمين ونفوس المسلمين الكتاب هو المعروف هو القرآن الكريم። በጣም ኪታብ የሚለው ስም ቁርአን ተደጋግሞ ስለያዘ በሙስሊሞች አእምሮና በሙስሊሞች ልቦና ውስጥ ኪታብ ከተባለ ወዲያውኑ ትዝ የሚለው ምንድን ነው? ቁርአን። ኪታብ እኮ እንዲህ ይላል ስንል ቁርአኑ እንዲህ ይላል ማለታችን ነው። ተግባብተናል። So እነዚህ አያቶች በአጠቃላይ ቁርአን ናቸው፣ ማለትም የሚነበቡ ናቸው። እነዚህ የሚነበቡ ቁርአን ደግሞ ከየት ነው? وكتاب مبين ነው፣ ከመጽሐፉ ነው። አሁን ሙቢን ነው የቀረኝ። ሙቢን ላብራራ። ሙቢን ማለት أبان يبين في اللغة العربية። ሙቢን ደስ የሚል ቃል ነው። ሙቢን ማለት የመጀመሪያው اسم فاعل ሆኖ ሲመጣ ሙቢን፣ اسم فاعل ሆኖ ሲመጣ ሙቢን ማለት it clarifies things ማለት ነው። ነገርን የሚያብራራ መጽሐፍ ሙቢን ነው። ነገሮችን ሁሉ ያብራራል። ለዛ ነው ቁርአን ስለ ሁሉ ነገር يتحدث عن كل شيء። ቁርአን ተፍሲል ነው፣ ሁሉ ነገር ያብራራል። وتفصيل لكل شيء ነው፣ ለሁሉ ነገር መሰረታዊ ማብራሪያ የሚሰጥ መጽሐፍ ነው። ስለዚህ ቁርአን ሙቢን ነው ስንል ቁርአን ነገርን የሚያብራራ ነው ማለት ነው። ቁርአን ሙቢን ነው ስንል ሁለተኛ ነገር ደግሞ እራሱ የተብራራ የሆነ መጽሐፍ ነው ማለት ነው። ስለዚህ ቁርአን ሙቢን ነው ስንል፣ ኪታብ ሙቢን ነው ስንል ለራሱ ተብራርቶ ለሌሎች የሚያብራራ መጽሐፍ ማለት ነው። ለራሱ ግልጽ ሆኖ ለሌሎች ነገርን ግልጽ የሚያደርግ ማለት ነው። አንዳንድ ጊዜ ዳዋዎቻችንን አይታችሁ ከሆነ ይህን የመሰለ ኪታብ ሙቢን የሆነ መጽሐፍ ይዘን ዳዋችን ግን ሙቢን አይደለም። Clarify የሆነ intellectual አይደለም። አእምሮን የሚያናገር አይደለም። ግልጽነት ይጎለዋል። በደንብ አይብራራም። ድፍን ድፍን ያለ ነው። አጀንዳውም የተወሳሰበ ነው። ስለ ሰደቃ አጀንዳ ተጀምሮ ከ30 ደቂቃ በኋላ ስለ በድር ጦርነት እየተወራ ነው። ቆይ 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 ቆይ፣ እንዴት ብዬ ነው በድር ጦርነት ውስጥ የገባሁትኝ? አይታወቅም። ሙቢን አይደለም። በአንድ በ30 ደቂቃ ዳዋ ውስጥ 100 ነገር ይነገራል። ከዛም የቱንም መያዝ አትችልም። ቁርአን ግን እንደዛ አይደለም። ከቁርአን መውሰድ ያለብን ባህሪ ኑሯችንም ንግግራችንም ሙቢን መሆን አለበት። በቃ ውስብስብ ማድረግ የለብንም። ለምንድን ነው ንግግር ውስብስብ የምናደርገው? በአላህ ቀለል አድርገን እንዲህ ነው እንዲህ ነው ብለን ማስረዳት፣ በቃ ሙቢን ማድረግ ነው። Clarify ማድረግ ነው። ከቁርአን ይህንን ባህሪ መውሰድ ነው። ለዳዋ ብቻ አይደለም፣ ለማንኛውም ህይወታችን እንቅስቃሴ ውስጥ ስንናገር ሙቢን የሆነ ንግግር መናገር ነው ያለብን። እስልምናንም ወክለው የሚናገሩ ወንድሞች እህቶች ሙቢን የሆነ ንግግር የሚችሉ መሆን መቻል አለባቸው። ንግግራቸው clarify የሚያደርግ፣ ስለ እስልምና በደንብ ማብራራት የሚችል፣ ስለ ሙስሊሞች መብት በደንብ clarify ማድረግ የሚችል፣ ስለ ሙስሊሙ ጉዳይ በደንብ clarify ማድረግ የሚችል፣ ማብራራት የሚችል፣ ሙቢን የሆነ ንግግር መናገር የሚችል ሰው ነው እድል መሰጠት ያለበት። طس تلك آيات القرآن وكتاب مبين። يا ربي አላህ ግልጽ የሆነ የመናገርን ጥበብ ለሁላችን የሚስጠን።
ህይወታችንንም አላህ ሙቢን ያደርገው። ኪታቡን ሙቢን ያደረገው ጌታ ምስጋና ይገባ። እንደው ይህ ኪታብ ሙቢን ባይሆን ኖሮ ምንድን ነበር የሚወጣን? አይ በቃ አንዳንድ ነገር አይገባቸውም ከመጽሐፉ ብንባል ምንድን ነው የምንኖረው? ከባድ ነበር። ግን አላህ ኪታቡን ሙቢን አድርጎታል። ሙፈሰል የሆነ ኪታብ ነው። ታዲያ ይሄ ሙቢን የሆነ ኪታብ ሁለተኛው አያ ላይ ሁደን ወቡሽራ ሊልሙእሚኒን ይላል። ይገርማል። ሁደን፣ ሁደን መስደር ነው። ሃዳ ሁደን መስደር ነው። ምን ማለት ነው? መሆን የነበረበት ሃዲየን ነበር። ሃዲየን ሲሆን መሪ ነው። ሃዲየን ሊልሙእሚኒን ለአማኞች መሪ ነው። ማ ቁርአን ማ ኪታብ ሙቢን። Okay። ግን ሃዲየን አይደለም የሚለው። ሃዲየን اسم فاعل ተብሎ ይጠራል። ያለማቋረጥ መንገድ የሚመራ ማለት ነው። ሃዲየን በሚለው ቦታ ላይ ያለ ያስገባው ሁደን ነው። መስደሩን ያስገባው፣ ዋና ቃሉን ያስገባው للمبالغة hyperbolized form ሲያደርገው ነው። ቁርአን ሁወል ሁዳ፣ በቃ ቁርአን ማለት ሁዳ ነው። እሱ ራሱ ሁዳ ምንድን ነው ተብሎ ከተፈለገ ቁርአን ነው። Guidance ምንድን ነው፣ መመራት ምንድን ነው ተብሎ ከተፈለገ ቁርአን ነው። በቃ ቁርአን ነው ራሱ የሚመጣው የነበረው። አተመልከቱ። ትንሽ አረበኛ ቋንቋ የምታውቁ ወንድሞች እህቶች፣ ሃዲየን اسم فاعل ነበር። ቁርአን ሃዲየን ነው። ግን عبر عن الاسم فاعل بالمصدر يفيد المبالغة كما يقول النحاة። የአረበኛ ቋንቋ grammarian እንደሚናገሩት ሁደን የተደረገበት ምክንያት للمبالغة ነው፣ ከፍ ለማድረግ ነው። كأنه لا يوجد الهدى من دون القرآن الكريم፣ ከቁርአን ውጭ ሌላ ሁዳ የለም ብሎ እንደሚናገረው። ሱብሃነላህ፣ ያ አላህ፣ የሚገርም እኮ ኪታብ ነው የሰጠን። ማንኛውም አስተምህሮት፣ ማንኛውም መጽሐፍ ብታነቡ፣ የፖለቲካ መጽሐፍ ሊሆን ይችላል፣ የሶሺዮሎጂ መጽሐፍ ሊሆን ይችላል፣ ሳይኮሎጂ መጽሐፍ ሊሆን ይችላል። ማንኛውንም መጽሐፍ ብታነቡ እውቀት ታገኛላችሁ። ይህ እውቀት motivational የሆነ knowledge ነው፣ አነቃቂ የሆነ እውቀት ነው። ስለ ፖለቲካ አነቃቂ የሆነ እውቀት፣ ስለ ማህበራዊ ህይወት አነቃቂ የሆነ እውቀት፣ ስለ ሳይኮሎጂ ስነ ልቦና አነቃቂ የሆነ ህይወት ምንድን ነው እውቀት ይሰጣል። በራሱ ግን ያ መጽሐፍ ሁዳ መሆን አይችልም፣ መንገድ መሆን አይችልም። ይቅርታ፣ በራሱ መለኮታዊ ምንትን ምሪት መሆን አይችልም። ቁርአን ሁዳ ነው ስንል ቁርአን አፍርሶ የሚገነባ መጽሐፍ ነው። ምንድን ነው የሚያፈርሰው? ማንነታችንን፣ የትላንት የቆሸሸ ማንነታችንን ያፈርሰውና አዲስ ማንነት ገንብቶ ይሰጠናል። እኛነታችንን ይቀይረዋል። ስብዕናችንን ይለውጠዋል። Completely different person ያደርገናል። ሰሃቦቹ እኮ የሆኑት እንደዛ ነው። ከዋክብት የሆኑት እኮ ለዛ ነው። ተግባብተናል። እስከ ዛሬ ስማቸው የሚወሳው ለዛ ነው። ቁርአን የሰራቸው። ስለዚህ ቁርአንን ማዕከላዊ ያላደረገ አስተምህሮ motivational ይሆናል፣ አነቃቂ ይሆናል። ዱንያ ላይም እንጀራ ይበላበታል፣ ዳቦ ይበላበታል። ያ እውቀት ግን absolute ሁዳ ግን መሆን አይችልም። ለሁዳም ድልድይ ሊሆን ይችላል፣ bridge ይሆናል። ለምሳሌ አረበኛ ቋንቋ የሚያውቅ ሰው፣ አረበኛ ቋንቋ 4 ዓመት በዲግሪ የተማረ ሰው ይህ እውቀት ከቁርአን ጋር ካላስጠጋው በአረበኛ ቋንቋ እያስተማረ ብቻ ገንዘብ ያገኛል፣ ይበላል፣ ይጠጣል። ግን አረበኛ ቋንቋውን لخدمة القرآن ከተጠቀመበት፣ ቁርአንን ለመካደም ከተጠቀመበት ግን ሁዳ ይሆነዋል፣ ultimate guidance ይሆነዋል። ስለዚህ ልጆቻችንን ማስተማር ያለብን መጀመሪያ ቁርአን፣ ወጣቶቻችን የእውቀት ማዕከል ማድረግ ያለባቸው ቁርአንን ነው። ሌሎች ነገሮችን ጃኒብ አድርገን ማንበብ እንችላለን። ማንኛውንም መጽሐፍ ማንበብ እንችላለን፣ ለእኛ የሚጠቅመንን ነገር። መረሳት የሌለበት ግን እኛን ህይወታችንን የሚቀይረው የሚለውጠው ቁርአን ነው፣ ሁደን ነው። ወቡሽራ ሊልሙእሚኒን ለአማኞች ሁደን ነው፣ ቡሽራ ነው ይላል። ቡሽራ መልካም ዜና የሚሰጥ ማለት ነው። በጀነት የሚያበስር፣ በመግፊራ የሚያበስር፣ በአጅር የሚያበስር ነው። ወለሁም አጅሩን ዐዚም ወለሁም አጅሩን ከቢር ኢነ ለዚነ የኽሸውነ ረበሁም ቢልገይቢ ለሁም መግፊረቱን ወአጅሩን ከቢር። አያችሁ፣ ቡሽራ ይሰጣል። ሁደን ወቡሽራ ሊልሙእሚኒን ነው። ጥያቄ አለኝ። ታዲያ ቁርአን ሁዳነቱ ለሙእሚኖች ብቻ ነው እንዴ? አይደለም፣ አይደለም። ቁርአን ሁዳነቱ ለሰው ዘር ሁሉ ነው፣ ለጅኖች ሁሉ ነው ሁዳነቱ።
ለምሳሌ ሱረቱ በቀራ ስለ ረመዳን ሲያወራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበት ወር ነው ረመዳን ወር። أنزل فيه القرآن هدى للناس ነው የሚለው፣ ለሰው ልጆች ሁሉ ሁዳ ነው ይላል ቁርአን። ወሩም ሁዳ ነው፣ ቁርአንም ሁዳ ነው። ለሰው ልጆች هدى للناس ዘር፣ ቀለም፣ ቋንቋ፣ ጾታ፣ ማንነት፣ ሃይማኖት ሳይለይ ለሰው ሁሉ ምንድነው? ሁዳ ነው። ለሰው ሁሉ ሁዳነቱና ለሙእሚን ሁዳነቱ ይለያያል። ሙእሚን ቁርአንን ተቀብሎ የቁርአንን ህይወት መኖር ሲጀምር نور على نور ነው። በሁዳ ላይ ሁዳ ነው፣ በብርሃን ላይ ብርሃን ነው እየጨመረ የሚሄደው። ለዛ ነው اهدنا الصراط المستقيم ስንል ሁዳ መንገዱ ሁሌ አዲስ ነው። ሁዳ መንገዱ ሁሌ ውብ ነው። ሁዳ መንገዱ ሁሌ ከፍ ያለ ነው። የሁዳ ጥግ የለውም። የሁዳ ምን የለውም? ጥግ የለውም። መጨረሻ የለውም። በስንት መከራ ሁዳን ጨረስኩኝ አልሐምዱሊላህ ረብል ዓለሚን ተገላገልኩ የሚል ሰው አለ? የለም። ሁዳ يستمر። ተግባብተናል። هدى للمؤمنين ነው። ለሙእሚኖች የሚሰጠው ሁዳ የተለየ ነው። ለሰው ልጆች ሁሉ የሚሰጠው ሁዳ የተለየ ነው። ሙተቂን አለ፣ هدى للمتقين አለ። لكل واحد ለሁሉም ቁርአን ምንድነው? ሁዳ ነው። እነዚህ ሙእሚኖች እነማን ናቸው? ያሉ አሁን ብዙ ጊዜ እኛ የምናስበው በቃ ሙእሚን ሲባል የምናስበው ሀሳብ አለ። ሙእሚን አላህ ነው። ሙእሚን ማን እንደሆነ አላህ ነው የሚነግረን። ሙእሚን ማለት ይላል አላህ الذين يقيمون الصلاة ይላል። የመጀመሪያ quality ያቸው ሙእሚኖች يقيمون الصلاة። الذين የሚለው ሲፋ ነው። የሙእሚኖችን ሲፋ እያብራራ ነው። اسم موصول الذين يقيمون الصلاة أقام يقيم። ተመልከቱ፣ يصلون الذين يصلون الصلاة አላለም። እነዛ ሰላት የሚሰግዱ ናቸው አላለም። لا، الذين يقيمون الصلاة። ما هو الفرق بينهم? በሁለቱ ያለው ልዩነት ምንድን ነው? يصلون الصلاة ሰላትን ይሰግዳሉ ማለት ነው። يقيمون الصلاة ግን ማለት ሰላትን የህይወታቸው አንድ አካል ያደርጋሉ። ለምሳሌ መብላትና መጠጣት የህይወታችን አንድ አካል እንደሆነ ሁሉ ሰላት አንድ አካላቸው ነው። እነዚህ አማኞች الذين يقيمون الصلاة ويؤتون الزكاة ዘካንም ይሰጣሉ። وهم بالآخرة እነዚህ አማኞች እኮ በአኺራ ጉዳይ ላይ هم እነሱ እኮ ናቸው يوقنون absolute conviction ያላቸው ይላል። እነዚህ አማኞች በአኼራ ሙሉ በሙሉ የቂን አላቸው ብሎናል አላህ። አንድ ሙስሊም፣ አንድ ሙእሚን በአኼራ የቂን ሲኖረው ምን አይነት ሰው ይሆናል? በአኼራ ማመን አስፈላጊነቱ ምንድን ነው? የአኼራ እምነት በልቦናችን ውስጥ መኖሩ ለእኛ የሚሰጠው ፍሬዎች ምንድን ናቸው? የሚሉትና ተያያዥ ነጥቦችን በክፍል 3 ላይ የምንቃኘው ይሆናል። اللهم اجعلنا من المؤمنين، اللهم اجعلنا من الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون كما قلت يا رب العالمين. اللهم باركنا بالقرآن، اجعلنا مؤمنين حقا. آمين آمين يا رب العالمين. والسلام عليكم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. يقول الله تبارك وتعالى في كتابه العظيم بعد أن يقول بسم الله الرحمن الرحيم: طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. اللهم اجعلنا من المؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 3 ነው። ሱረቱ ነምል ምዕራፍ 27ን እየቃኘን እንገኛለን። ባለፈው ፕሮግራም ላይ ማለትም ክፍል 2 ላይ الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون የሚለው ላይ ነበር ያቆምነው። እንግዲህ እውነተኛ አማኞች ሙእሚኖችን ባህሪያቸውን ሲገልጽ አላህ الذين يقيمون الصلاة ሰላትን established የሚያደርጉ ነው፣ የህይወታቸው አንድ አካል የሚያደርጉ ነው። ሰላት በሙእሚን ህይወት ውስጥ ትልቅ ቦታ ያላት ነገር ናት። የኛ ህይወት ሰላት ነው። የኛ ኢማን መገለጫ ሰላት ነው። አምስት ወቅት ሰላት የምንሰግደው ሰላት የኛ እድሜ አምስት ወቅት ሰላት ነው። ያ ነው ህይወታችን። ከፈጅር በኋላ ከፈጅር በፊት፣ ከመግሪብ በኋላ ከመግሪብ በፊት፣ ከኢሻ በኋላ ከኢሻ በፊት፣ ከዙሁር በኋላ ከዙሁር በፊት የሚባል ህይወት ነው ያለን። አላሁ ተባረከ ወተዓላ ሙሳን ባናገረው ጊዜ ሱረቱ ጣሃ ምዕራፍ 20 ላይ በቁጥር 14 ላይ በህይወቱ priority ሊሰጠው የሚገባ ነገር፣ በህይወቱ ቅድሚያ ሊሰጠው የሚገባው ነገር ሰላት መሆኑን አስተምሮታል። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ إنني أنا الله እኔ አላህ እባላለሁኝ፣ لا إله إلا أنا ከእኔ በስተቀር በእውነት የሚመለክ አምላክ የለም፣ فاعبدني እኔን ተገዛኝ፣ وأقم الصلاة لذكري እኔን ለማስታወስ ደግሞ ሰላትን established አድርግ፣ በህይወት ውስጥ የህይወትህ አንድ አካል አድርገው ሰላትን ብሎ አላህ ለሙሳ ዓለይሂ ሰላም የመጀመሪያ የሰጠው revelation ሰላትን established እንዲያደርግ ነው። ለምን? ሰላት በሙእሚን ህይወት ውስጥ ትልቅ mechanism ማን ነው? ትልቅ የለውጥ mechanism ስለሆነ። ሱረቱል አዕላ ላይ አይታችሁ ከሆነ قد أفلح من تزكى ይላል አላህ። ራሱን ነፍሱን ኮትኩቶ ከኃጢአት የሚያጸዳ ሰው እሱ ስኬታማ ሆኗል ይልና ሰው እንዴት ነው ስኬታማ የሚሆነው? ተዝኪያ የሚኖረው እንዴት ነው? Purification የሚኖረው እንዴት ነው? ቅድስና፣ ንጽህና፣ ለአላህ ራስን መቀደስን፣ ማጽዳትን፣ ከወንጀል መራቅን፣ በኢማን መኖርን እንድንሆን የሚያደርገን mechanism ኡ ምንድነው? ሁለት mechanism ይሰጣል ሱረቱል አዕላ ላይ። وذكر اسم ربه فصلى ይላል። وذكر اسم ربه የጌታውን ስም ያለማቋረጥ የሚያወሳ፣ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም እያለ የጌታውን ስም وذكر اسم ربه فصلى ለጌታው እየሰገደ ነው ይላል። እና አላህ ሰላታችንን ይባርክልን። አላህ የሰላት ሰው ያደርግን። በሰላት ውስጥ ረፍትን አላህ ይስጠን። الذين يقيمون الصلاة እውነተኛ አማኞች ሰላትን established የሚያደርጉ ናቸው። ለዛ ነው ሱረቱል ሙእሚኑን ላይ قد أفلح المؤمنون الذين هم في صلاتهم خاشعون ይላል። የሙእሚን የመጀመሪያውን ባህሪ በሰላት ውስጥ ኹሹዕ እንዳላቸው ይናገራል። اللهم ارزقنا الخشوع في صلاتنا وفي كل حياتنا آمين يا رب العالمين። الذين يقيمون الصلاة ويؤتون الزكاة ዘካን የሚሰጡ ናቸው። وهم بالآخرة هم يوقنون አሁን በአኺራ ጉዳይ ላይ absolute conviction አላቸው፣ የቂን አላቸው የሚለው ላይ ግን ትኩረት ሰጥቶታል አላህ። ለምን? ሱረቱ ነምል ከሶስቱ መሰረታዊ መቃስድ idea ዎቿ መቃስዶቿ መካከል ግቦቿ መካከል ሶስተኛው الإيمان بيوم الآخرة ነው ብለናል። በአኺራ ማመንን በሙእሚኖች ልቦና ስር ታሰርጻለች። እነዚህ አማኞችን አላህ ሲገልጻቸው وهم بالآخرة هم يوقنون እነሱ ናቸው በአኺራ ጉዳይ ላይ የቂን ያላቸው ብሎ ሲናገር በአኺራ ላይ ያላቸውን እምነት emphasize ያደረገው ትኩረት ሰጥቶ ያስቃኘን ለምንድን ነው? አንደኛ ሱራዋ ስለ አኺራ ስለምታወራ ነው። ሁለተኛ የኢማን መሰረቱ ማዕከሉ በ يوم الآخر ማመን ነው። በዳግም መቀስቀስ ማመን ነው። በትንሳኤ ቀን ማመን ነው። يوم يقوم الناس ليوم عظيم يوم يقوم الناس ሰዎች لرب العالمين የሚቆሙበት ቀን አለ። ሰዎችን አላህ ይተሳሰባቸዋል የሚለውን እምነት በልቦና ስር ማኖር ለአማኝ ትልቅ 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 የስብዕና ለውጥ ያመጣል። በአኼራ ማመን በርካታ ጥቅሞች አሉት። አንዱን ጥቅም ብቻ ነው የምንነጋገረው። በአኼራ ማመን ትልቁ ጥቅሙ በአኼራ ማመን character ን ወይም ስብዕናን ወይም حسن الخلق ን ያሳምራል። በአኼራ የሚያምን ሰው በሚሰራው ስራ consequence እንዳለው ይረዳል። ማለትም በዚህ ምድር ቆይታው ላይ የሚያደርገው መልካም ስራ መጥፎም ስራ የሚያመጡት ውጤቶች እንዳሉ ያውቃል በሚቀጥለው ዓለም። ስለዚህ እያንዳንዱ ስራውን፣ እያንዳንዱ እንቅስቃሴውን፣ እያንዳንዱን ህይወት እሾህ ላይ እንደሚረማመድ አድርጎ ስለሚያስበው ጥንቃቄ እያደረገ እሾሁ እንዳይወጋው ተጠንቅቆ ነው የሚሄደው። በአኼራ ማመን ለሙእሚን የሚሰጠው ትልቁ ነገር ቅድም እንዳልኩትኝ character ን ይቀርጻል፣ ስብዕናን ይቀርጻል። ትንሽ ስለ ስብዕና እንነጋገር። ስብዕና የምንለው ነገር፣ ባህሪ፣ character የምንለው ነገር በጣም ለሰው ልጅ ወሳኝ ነው። ሰው የሚወደደው በባህሪው ነው፣ በስብዕናው ነው። የሚጠላውም በስብዕና ነው። ከአላህ ጋር የሚታረቀውም በስብዕናው ነው። ከአላህ ጋር የሚጣላውም በስብዕና ነው። ምሳሌ ልስጣችሁ። ተበት የዳን ስትቀሩ አቡ ለሀብ ከአላህ ጋር ከነቢዩ ጋር የተጣላበት ምክንያት ምንድን ነው ካልን ስብዕናው ነው፣ ባህሪው ነው። በጣም ፖለቲከኛ ነው። He got political power, authority፣ political ስልጣን አለው። He got the money፣ economically በጣም ጠንካራ ነው፣ ሀብታም ነው፣ ቆንጆ ነው። በከተማው social status አለው፣ ማህበረሰቡ ላይ በጣም ይታወቃል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን የእሳቸውን አስተምህሮ ታሕቂር ነው ያደረገው፣ ዝቅ ነው ያደረገው። መቀበል egoistical personality ው ነው የወጣው። በጣም የኩራተኝነት ስሜቱ ነው ተገልጦ የታየው። ነቢዩን መቀበል አልፈለገም። አጎታቸው ነው ግን በነቢዩ ልጅ መሞት እንኳን የተደሰተ ነው አቡ ለሀብ ማለት። ይሄ character ኡ፣ ይሄ ባህሪው መጥፎ ነገሩ ምንድን ነው ከተባለ destination ኑን የሚወስነው ባህሪው ነው። አሁን ወሳኝ ነገር ልብ በሉ። የአቡ ለሀብን መጨረሻ ዕጣ ፈንታ ያደረገው ባህሪው ነው፣ ስብዕናው ነው። ስብዕናው ዝቅ ቢል ኖሮ፣ ነብዩን ቢቀበል ዓለይሂ ሰላቱ ወሰላም፣ ነብዩን ቢወድ፣ ነብዩን ቢያፈቅር፣ ልቦናውን ዝቅ ቢያደርግ፣ ኩራቱን ቢተው፣ እኔ politically power አለኝ፣ economically power አለኝ፣ እኔ ቆንጆ ነኝ፣ በከተማው status ያለኝ ሰው ነኝ፣ ፌስቡክ ሁሉ ስለ እኔ ነው የሚያወራው። ቢኖር ኖሮ ያው እንደዛ ነው የሚለው ብዬ ነው አቡ ለሀብ። ፌስቡኩ ስለ እኔ ነው የሚያወራው፣ እኔ እንዴት ብዬ ነው እሳቸውን የምከተለው? ተግባብተናል። ይሄንን ባህሪውን ግን ቢቀይር ኖሮ ስኬታማ ነበር የሚያደርገው። አቡ ጃህልን ተመልከቱት። إن كان على الهدى እኮ ነው ያለው አላህ ሱረቱል ኢቅራ ላይ። አቡ ጃህል እኮ ሁዳ ላይ ቢሆን ኖሮ amazing person ነበር የሚሆነው አለ። በጣም የሚገርም ሰው ነበር የሚሆነው አለ። ግን እንዴት ከበኒ ሐሺም የሆነን ሰው እኔ እከተላለሁኝ ነው የአቡ ጃህል። ይሄ ባህሪው መጨረሻውን አስከፊ ያደረገው፣ አስከፊ ያደረገው። አቡበከር አስዲቅ ረዲየላሁ ተዓላ አንሁ መጨረሻውን ውብ ያደረገውና ያሳመረለት ነገር ባህሪው ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ አድርገው ሲመጡ አቡበክር ስዲቅ ወዲያው ነው የተቀበላቸው። ለነቢዩ ልቡ ክፍት ነበር። ለምን? ስብዕናው እኮ ነው፣ ባህሪው ነው። ባህሪው መጨረሻውን አሳመረለት። ማለት የፈለግኩት ነገር ምንድን ነው? ምን ይላሉ የ psychologist ወይም የስነ ልቦና ምሁራኖች? "Watch your thoughts, it will be your words." የምታስበውን ነገር ልብ በለው፣ ቃላቶች ይሆናሉና ይላሉ። Watch your words፣ ቃላቶችህን ልብ በላቸው፣ it will be your actions፣ ያንተ ተግባሮች ይሆናሉና። Watch your actions, it will be your habits፣ ድርጊቶችህን ልብ በላቸው፣ ከጊዜ በኋላ ልምድ ይሆናሉና። Watch your habits, it will be your character፣ ልማዶችህን በደንብ ልብ ብለህ አስተውላቸው፣ በኋላ ላይ ባህሪ ይሆናልና። Watch your character, it will be your destination። ስብዕናህን ባህሪህን ልብ በለው፣ ምክንያቱም መጨረሻህ የሚሆነው ባህሪህ ነውና። ስለዚህ character ባህሪ የምንለው ነገር destination ኣችንን ይወስነዋል ማለት ነው። አሁን ወደ አኼራ እንምጣ። በአኼራ የሚያምን ሰው character ኡን ነው መጀመሪያ የሚቀርጽለት፣ ስብዕናውን ነው የሚያድሰው። አኼራ አለብኝ ብሎ ያስባል። ለሚናገረው፣ ለሚያደርገው፣ ለሚሰራው ለእያንዳንዱ እንቅስቃሴ አኼራ የሚባለውን ከፊት ሲያስቀምጠው የእሱ ስብዕናን ይቀይረዋል፣ ባህሪውን ይቀይረዋል። ማንነቱ ለአኼራ ስኬታማ ሊያደርገው በሚችል መልኩ ይቀረጻል። ስለዚህ በአኼራ ማመን character ን ያሳምራል፣ ስብዕናን ያሳምራል። ስብዕናን ሲያሳምር ደግሞ ስብዕና መጨረሻን ያሳምራል ብለን destination ኣችን መጨረሻችን የኛ ባህሪ ነው፣ ማንነታችንን የሚገልጸው ማለት ነው። ስለዚህ የኛን መጨረሻ የሚገልጸው ስብዕና ስለሆነ አኼራ ስብዕናን በመግለጽ በመቅረጽ ረገድ ላይ ከፍተኛ ሚና ይጫወታል። وهم بالآخرة هم يوقنون። ለዛ ነው ሙስሊም በማንነቱ፣ ባህሪው፣ ስብዕናውን ላይ ሁል ጊዜ ትኩረት የሚያደርገው፣ ሁስነል ኹሉቅ ላይ ትኩረት የሚያደርገው ያ ባህሪ መጨረሻ ማንነቱ እንደሚሆን ስለሚያውቅ ነው። አላህ ማንነታችን የተዋበ ያማረ ያደርገን። በተቃራኒው إن الذين لا يؤمنون بالآخرة ይላል አራተኛው አያ። እነዛ ግን በአኼራ የማያምኑ زينا لهم أعمالهم፣ መልካም ማን ነው? زينا لهم أعمالهم፣ ስራቸውን ውብ አድርገንላቸዋል ይላል። We beautify their deeds፣ ክፉ ስራቸው ውብ ተደርጎላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው ነገ ተጠያቂነት አለብኝ ብሎ የማያስብ ሰው ዛሬ እንደፈለገ ነው የሚኖረው። ዛሬን እንደፈለገ ለመኖር ደግሞ ሀሳቡን ብቻ ነው ተግባራዊ የሚያደርገው። ሀሳቡ positive ይሁን negative ይሁን ጉዳይ አይደለም። እሱ የሚፈልገውን ነገር ለማድረግ ሌሎች ይጎዱ አይጎዱ ጉዳይ አይደለም። So በአኼራ የማያምን ሰው የፈለገውን ነገር ያደርጋል፣ የፈለገውን ነገር ይሰራል። ለምን? ሂሳብ አለብኝ ብሎ ስለማያምን። ይሄ ደግሞ ተግባሩና ይሄ ባህሪው መጨረሻውን ይወስንለታል። መጨረሻው ምንድን ነው? እሳት ነው የሚሆነው። እንዴት? زينا لهم أعمالهم ይላል። ስራቸውን አስውበንላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው የፈለገውን ነገር ስለሚሰራ፣ ለዛ ነው በአኼራ የማያምኑ ሰዎችን አላህ ከከብት ጋር አንድ አይነት ነው ያደረጋቸው። يأكلون كما تأكل الأنعام ነው የሚለው። ከብቶች እንደሚመገቡት ነው የሚመገቡት። ለምን? ከብቶች አይታችሁ ከሆነ መመገብ ሲጀምሩ ጠይብና ኸቢስ የሚባል ነገር አያውቁም። ንጹህና ቆሻሻ የሚባል ነገር አያውቁም። ዝም ብሎ ነው የሚበላው ከብት። ሁለተኛ ከብት በጣም የሚገርማችሁ ነገር እየበላ መኪና ክላክስ ቢያደርግ መስሚያ የለውም። ኧረ ምንም አያገባውም። ዝም ብሎ ነው የሚበላው። ልክ እንዲሁ በአኼራ የማያምኑ ልክ እንደዚህ ናቸው። ማንም ቢጮህ ጉዳያቸው አይደለም። እነሱ መብላት ከጀመሩ መብላት ነው። ያው ስለ በርገር አይደለም የማወራው፣ መብላት ስላችሁ ልክ ከብቶች ሲበሉ አቀርቅረው እንደሚበሉ በአኼራ የማያምን ሰው ህይወቱ ወደ ዱንያ የተቀረቀረ ብቻ ነው። ዱንያና ዱንያ ብቻ ነው focus የሚያደርገው። ከዚህ ውጭ የሚያየው እይታም የለውም፣ የሚያይበት ልቦናም የለውም። ስለዚህ ይሄ የከብትነት ባህሪ ሲጠናወተው ይሄ የከብትነት ባህሪው destination ኑ ምንድን ነው የሚሆነው? የከፋ ይሆናል። ለዛ ነው إن الذين لا يؤمنون بالآخرة زينا لهم أعمالهم፣ የሚሰራው ስራ በሙሉ የሚገርማቸው ነገር ውብ ሆኖ ይታየዋል። አላህ በጣም ከባድ የሆነ psychological, the worst psychological punishment፣ ከባድ የሆነ የስነ ልቦና ቅጣት የሚቀጣው አንድን ሰው መቼ ነው? በአኼራ የማያምን ሰው የሚሰራው ስራ ክፉ ስራ፣ ወንጀሉ፣ ኃጢአቱ ለእሱ አሳልፎ ሲሰጠው ነው። زينا لهم أعمالهم ማለት ክፉ ስራቸውን ውብ አድርገንላቸዋል ማለት ለሚሰሩት ክፉ ስራ አሳልፌ ሰጥቻቸዋለሁ ማለት ነው። ቆይ ቆይ ቆይ፣ ለምንድን ነው አላህ አሳልፎ የሚሰጣቸው? መጀመሪያውኑ አላህ የሰው ልጅን ሲሰራው በውስጡ ማንነት ደሚር አስቀምጧል። ነፍሱን ለዋም አስቀምጧል። የሰው ልጅ በተፈጥሮ በፊጥራው ክፉና መልካምን ያውቃል። Morality የሚባል ነገር ተሰጥቶታል። فطرة الله التي فطر الناس عليها ይላል ሱረቱ ሩም ምዕራፍ 30 ቁጥር 30። አላህ የሰው ልጅ ሲሰራው በተፈጥሮ ማንነት ክፉና መልካሙን ያውቃል። ስለዚህ ከዛ ባሻገር መልእክተኛ ልኳል፣ መጽሐፍ አውርዷል። دلائل عقلية واضحة آيات الكونية ዓለም በሙሉ ግልጽ ነው። የአላህን አንድነትና ብቸኝነት ዳግም መቀስቀስ ለመኖሩ እያንዳንዱ ቀን ተኝተን መነሳታችን ዳግም መቀስቀስ እንዳለ ማሳያ ነው። ሰው ማታ ብርድ ልብሱ አልጋ ውስጥ ገብቶ ብርድ ልብስ ላዩ ላይ ሲያደርግ ቀብር ገብቶ አፈር እንደተደረገበት ይቁጠረው። ጠዋት ብርድ ልብሱን ገፎ ተነስቶ ከቤቱ ወጥቶ ከህዝብ ጋር በሙሉ ሲቀላቀል የትንሣኤ ቀን ከመቃብር መውጣት ከህዝብ ጋር ነው የምትቀላቀለው። ሰዎች በሙሉ يوم يقوم الناس لرب العالمين ለጌታ የሚቆምበት ቀን ነው የዛን ቀን። ስለዚህ እያንዳንዱ መተኛት፣ እያንዳንዱ ከእንቅልፍ መነሳት አኼራ ለመኖሩ ዳግም መቀስቀስ ለመኖሩ ህያው ማን ነው ምርጥ የሆነ ማስረጃ ነው። ምርጥ የሆነ ማስረጃ። ይሄን ሁሉ ነገር ካፊር ክዶ ዱንያን ብቻ ላይ ትኩረት የሚያደርግ አላህ መጨረሻ ላይ ይህንን ነፍስ ሰጥቶት ነፍስ እየተቃወመች ተው ይሄን ነገር አታደርገው ልክ አይደለም እያለች ለነገ ህይወቱ ጉዳይ ስለሌለው የሚሰራው ክፉ ስራ በአጠቃላይ ከጊዜ ሂደት በኋላ ውብ ነው የሚመስለው። አላህ ለምንድን ነው ውብ እናደርግባቸዋለን ያለው መልካም ክፉ ስራቸውን? አላህ መጨረሻ ላይ ጠብቆ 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 ጸጉራቸው ሽበት እስኪያበቅል ድረስ ወንጀል የሚሰሩ ሰዎች አሉ። ጠብቆ ጠብቆ መጨረሻ ላይ ለራሳቸው አሳልፎ ይሰጣቸዋል። ፈአንሳሁም አንፉሰሁም ይላል ሱረቱል ሐሸር ምዕራፍ 59 ላይ ለራሳቸው አሳልፎ ይሰጣቸዋል። የዚህ ጊዜ አላህ ለራሳቸው አሳልፎ ሲሰጣቸው የሚሰሩ ክፉ ስራ በሙሉ ውብ ሆኖ ይታያቸዋል። ያ ነው ዘየና ለሁም አዕማለሁም ማለት ፈሁም የዕመሁን ልቦናቸው ታውሯል ይላል። ምን ማለት ነው? ልቦናቸው ታውሯል ማለት እነሱ የሚያዩት በስጋ አይን ብቻ ነው። ህይወት ደግሞ በስጋ አይን ብቻ አይሆንም። በስጋ አይን ብቻ የምንኖር ከሆነ፣ ልባዊ አይናችንን የማንጠቀም ከሆነ፣ አርቀንና አሻግረን deep spiritually በመንፈሳዊነት መነጽር በንጹህ ልቦና ይህችን ዓለም የማንመረምርና የማንቃኝ ከሆነ ይህቺ ጠባቢቷ አይን ግን ስጋን ብቻ ነው የምታሳየን። በዚህ ስጋ እንሸወዳለን። ዱንያ ላይ ትኩረት አድርገን አኼራን እናጣለን። ስለዚህ በአኼራ የማያምኑ የሚያዩት በስጋ አይን ብቻ ነው። አማኝ ግን በልበ ብርሃን ነው። ልበ ብርሃን ነው አማኝ። በልቡ ነው የሚያየው፣ በልቡ ነው የሚመለከተው። ዘየና ለሁም አዕማለሁም ፈሁም የዕመሁን። እነዚህ ግን ስራቸው ክፉ ስራ ውብ መስሎ ታይቷቸዋል። ለዛ ነው ቅድም እንዳልኩ ከባድ ቅጣት ብሎ ማለት አላህ ለራሳችን አሳልፎ የሰጠን ጊዜ ነው። ለራሳችን አሳልፎ የሰጠን ጊዜ አደጋ አለው። ከባድ ነው። ሁሉ ነገር ውብ ነው የሚመስለን፣ ሁሉ ነገር ያማረ ነው የሚመስለን። በአኼራ የማያምን ሰው ይሄ ነው ልቦናው፣ فهم يعمهون ነው፣ ልቦናቸው የታወረ ነው። ለዛ ነው በአኼራ የማያምኑ ልቦናቸው የታወረ። በዓለም ላይ ዛሬ ብዙ ጉልበት ያላቸው ሰዎች አሉ። በተለያየ በቴሌቪዥን በ social media ው እናያቸዋለን። ከዛ የሚገርመው የሚያሳዝነው ምንድነው? እኛ እነሱን ለመምሰል እንሞክራለን። እኛ ህይወታችንን በእነሱ መንገድ መረማመድ እንፈልጋለን። እነሱ እኮ أصلا لا يؤمنون بالآخرة በአኼራ እንኳን የማያምኑ ናቸው። يأكلون كما تأكل الأنعام እንደ ከብት እኮ ነው የሚኖሩት ይላል። ስለዚህ በአኼራ ማመን የሙስሊምን ስብዕና ይቀርጻል፣ መጨረሻውን ያሳምራል። አንዳንድ ጊዜ በአኼራ theoretically እናምናለን። እኛ ሙስሊሞች theoretically በሀሳብ ደረጃ በአኼራ እናምናለን። በተግባር ደረጃ ነው በአኼራ ማመን የሚከብደን። የቂን ኖረን ይሄንን መልካም ስራዬ አላህ ዘንድ ነገ እከፈለዋለሁ፣ ይሄ ክፉ ስራዬ አላህ ዘንድ ነገ እጠየቅበታለሁ የሚል practical የሆነ በአኼራ እምነት ይጎለናል። ከተናጋሪው ጀምሮ እስከ አዳማጩ practically በአኼራ ማመንና theoretically በሀሳብ ደረጃ ብቻ በአኼራ ማመን ይለያያል። አላህ የሚፈልገው theoretically ብቻ እንድናምን ሳይሆን practically በተግባር በአኼራ የምናምን የእሱ ባሮች መሆናችንን እንድናረጋግጥ ነው። أولئك الذين لهم سوء العذاب እንደነዚህ አይነቶቹ በአኼራ የማያምኑ ስራቸው ሁሉ ክፉ ስራቸው የተዋበላቸው ልቦናቸው የታወረ أولئك الذين لهم سوء العذاب ለነሱ ነው سوء العذاب አሳማሚ የሆነ ቅጣት ያላቸው። لهم ለነሱ ነው يستحقون سوء العذاب ይገባቸዋል። ይሄ ክፉ ቅጣት ለእነሱ ነው የተዘጋጀው። وهم في الآخرة በአኼራ ጊዜ አኼራ ላይ وهم في الآخرة هم الأخسرون በአኼራ የከሰሩ ሰዎች ብሎ ማለት እነዚህ ሰዎች ናቸው። هم الأخسرون እነዚህ ሰዎች ናቸው። አላህ ይጠብቀን። ከዛ ስድስተኛው አያ ላይ وإنك ኢልቲፋት ያደርጋል ወደ ነቢ ስ ሰለም ዞር ይልና አያው ነብዩን ያናግራል። وإنك لإزالة الشك وإنك ቅንጣት ታክል ጥርጥር የለውም አንተ يا ሙሐመድ عليه الصلاة والسلام لتلقى القرآن ቁርአንን ተለቂ ታደርጋለህ ይላል። ተለቂ ሁለት ትርጉም አለው። اللقاء መገናኘት ማለት ነው። To contact ማለት ነው። መገናኘት ማለት ነው ሊቃ ማለት። ሁለተኛ ተለቂ ማለት እኔ አንድ ቃል ስናገር ያንን ቃል እናንተ ተቀብላችሁ ስትደግሙት ተለቂ ይባላል። ለምሳሌ ከኔ ጋር አብራችሁ በሉ وإنك لتلقى القرآن من لدن حكيم عليم። እኔ ያልኩትን አያ እናንተ ስትሉት ተለቂ ይባላል። ነቢዩ ስ ላ ሰለም በዚህ ተለቂ ነው የተማሩት ቁርአንን። وإنك لتلقى القرآن ቁርአንን ተለቂ ታደርጋለህ ይላል። እንግዲህ ሱረቱ ነምል በብዛት ስለ ቁርአን ታወራለች። ስትጀምር ጣሲን تلك آيات القرآن الحكيم ብላለች። ማን ነው قرآن وكتاب مبين ብላለች። አሁን ደግሞ وإنك لتلقى القرآن እያለች ነው። ቁርአንን ተለቂ ታደርጋለህ። እንግዲህ ቁርአን ከአላህ ዘንድ ነው የወረደው። وإنه لتنزيل رب العالمين ነው። ማን ያወረደው? نزل به الروح الأمين ነው። ሱረቱ ሹዓራ ላይ ሩሑል አሚን ታማኙ መንፈስ ጅብሪል ነው ያወረደው። ታዲያ ተለቂን ያደረጉት ነቢ ስ ሰለም ያነብላቸዋል ጅብሪል፣ ነብዩ ይደግማሉ። ያ process ተለቂ ይባላል። وإنك لتلقى القرآن በዋነኝነት ይህንን እንቅስቃሴ የሚቆጣጠረው ማነው? አላህ ነው። ስለዚህ ምን አለ? من لدن حكيم عليم። ሐኪም ፍጹም ጥበበኛ ከሆነው፣ ዓሊም ፍጹም አዋቂ ከሆነው ጌታ ቁርአንን ተለቂ ታደርጋለህ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሐኪም ነው አላህ፣ ፍጹም ጥበበኛ ነው። يضع الأمور قولا وعملا في محله አንድን ንግግርም ይሁን ተግባርን ቦታው ላይ ማስቀመጥ ሐኪም ያሰኛል። አላህ ፍጹም ጥበበኛ ነው፣ ዓሊም ነው፣ እንዲሁም አዋቂ ነው። አሁን ስለ ነቢ ስ ሰለም ቁርአን ተለቂ እንደሚያደርጉ ይነግረንና ቀጥሎ إذ قال موسى ይላል። ወዲያውኑ ስለ ሙሳ ያወራል። ለምንድነው ስለ ሙሳ የሚያወራው? እያንዳንዱ ቁርአን ውስጥ ያለው ታሪክ ቀሰስ ከሱራው ጋር በጣም ትስስር አለው። እያንዳንዱ አያቶች ቁርአን ውስጥ ያኔ ሙርተቢጣ በጣም በሚገርም ሁኔታ የተሳሰረ ነው። كتاب أحكمت آياته ثم فصلت من لدن حكيم عليم ነው። ሱረቱል ሁድ ምዕራፍ 11 ቁጥር 1 ላይ እንደሚገልጸው ቁርአን ارتباط عظيم እና جميل ነው። በጣም የሚገርም የሆነ ትስስር ነው ያለው። وإنك لتلقى القرآن من لدن حكيم عليم። ነብዩ ቁርአንን ተለቂ ያደርጋሉ ከማ من لدن حكيم عليم፣ ሐኪምና ዓሊም ከሆነው ጌታ። Okay፣ ነብዩ አሁን መለኮታዊ መገለጥ ይቀበላሉ፣ revelation ን ይቀበላሉ። Okay፣ ከዛ ቀጥሎ إذ قال موسى لأهله ይላል። ሙሳ እኮ ለቤተሰቡ እንዲህ ባለ ጊዜ ما وجه الارتباط ምንድን ነው የሚያስተሳሰራቸው ካለን ስድስተኛውና ሰባተኛው አያ የሚገርም ነው። ሙሳ كما تلقيت القرآن من لدن حكيم عليم موسى كمان تلقى الكتاب من رب العالمين። አንተ ቁርአንን ከጌታ ከአላህ እንደተማርክ ሙሳም እኮ ተውራትን ከአላህ ዘንድ ተምረዋል። ተውራት ወርዶለታል። አላህ ነቢያቶችን በማናገር አንተ የመጀመሪያ አይደለህም። ተምሳሌትህ እንደውም ሙሳ ነው። ስለዚህ ነቢዩ ስ ሰለም እንዴት revelation እንደተቀበሉ ከነገረን በኋላ ቀጥሎ ሙሳ እንዴት ነው መለኮታዊ መገለጥ የተቀበለው? መለኮታዊ መገለጥ የምንለው አምላካዊ ቃል ነው። Revelation ብለን የምንጠራው በእንግሊዝኛው፣ በአረበኛ ወሕይ ብለን የምንጠራው ወይም ቁርአን። إذ قال موسى واذكر حين قال موسى ማለት ነው። ሙሳ እንዲህ ባለ ጊዜ አስታውስ፣ لأهله ለቤተሰቦቹ ይላል። إني آنست نارا። ሙሳ ለቤተሰቦቹ ምን አለ? إني آنست نارا፣ እኔ እኮ እሳትን ተመልክቻለሁ። آنس ማለት في اللغة العربية من الأنس ነው፣ አይቶ መሳብ ማለት ነው። አሁን አንዳንድ ህፃናቶች አሉ፣ ገና ስናያቸው ውብ ናቸው። ውብ ከመሆናቸው የተነሳ ይጠሩናል፣ ይስቡናል። آنس ይባላል። Okay፣ آنست ይባላል። መሳብ ነው። እሳት አይቼ ተስቤያለሁኝ አለ። ማየት ብቻ አይደለም። ቤተሰቦቹ ጨለማ ቦታ ነው ያሉት። በተራራ ላይ ሙሳ እሳት እያየ ነው፣ ግን ቤተሰቦቹ አይታያቸውም። ለዛ ነው إني آنست نارا የሚላቸው። እርግጠኛ ነኝ እኔ እሳት አይቻለሁ፣ እንደውም እሳቱ በፍቅር እየሳበኝ ነው አለ። ሱብሃነላህ። سآتيكم منها بخبر፣ ሄጄ እዛ ቦታ ላይ سآتيكم አመጣላችኋለሁ፣ منها بخبر information ይዤ እመጣለሁ። መንገዱ ጠፍቷቸው ሊሆን ይችላል። ያው መንገዱን የሚጠቁማቸው ጨልሞባቸዋል፣ ምሽት ወድቋል። መንገድ የሚጠቁሙን ሰዎች information ይዤ እመጣለሁ። أو مغايرة ወይም ደግሞ آتيكم ላመጣላችሁ እችላለሁ። بشهاب قبس። شهاب قبس ማለት እንዴት ነው አድርጌ ማስረዳችሁ? ችቦ አለ አይደለ? በእሳት በእጅ የሚያዝ ችቦ፣ ችቦ ከላይ እሳቱ ሲቀጣጠል፣ ሙሉ እሳቱ ሲቀጣጠል شهاب قبس ይባላል። قبس ማለት ከአንድ ችቦ ላይ ሌላ እሳት መለኮስ ነው። ለምሳሌ ችቦ ያለው እሳት አለ፣ እሳት ያለው ችቦ አለ። ከዛ ላይ አምጥቶ መውሰድ قبس ይባላል። እሳት መውሰድ፣ እሳት መለኮስ ማለት ነው። بشهاب قبس ይዤላችሁ እመጣለሁኝ፣ ችቦ ይዤላችሁ እመጣለሁ። ምክንያቱም አንደኛ ጨለማውን እንዲገፍላቸው ነው፣ ብርሃን እንዲመጣላቸው ነው። ሁለተኛ ነገር ደግሞ لعلكم تصطلون ነው፣ እንድትሞቁ ነው አለ። لعلكم تصطلون። فلما جاءها finally ሙሳ በመጣ ጊዜ፣ فلما جاءها finally eventually በስተመጨረሻ፣ ያ ማለት ጉዞ አድካሚ ነበር ማለት ነው። ይህም የሚያሳየው ሙሳ ቤተሰቦቹን take care ለማድረግ፣ ለቤተሰቦቹ መስዋዕት ለመሆን ጨለማ ኖሮ ያንን ድቅድቅ ጨለማ አልፎ ተራራ ላይ ወጥቶ information ወይም ደግሞ እሳት ይዞላቸው ሊመጣ ነው። لعلكم تصطلون አላቸው፣ እንድትሞቁ ነው አለ። የቤተሰቡን ሙቀት የሚፈልግ ሰው ነው ሙሳ ዓለይሂ ሰላም። ከዛ በስተመጨረሻ መጣ አለ። فلما جاءها نودي ተጠራ ይላል። أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم። የሚገርሙ አያቶች ናቸው። የሚገርሙ፣ ዛሬም ጊዜ የለንም ለመቃኘት። أن بورك من في النار ማለት ምን ማለት ነው? ومن حولها وسبحان الله ለምንድን ነው የተባለው እዚህ ስፍራ ላይ? አላህ እንዴት ነው ራሱን ያስተዋወቀው ለሙሳ የሚለውን ኢንሻአላህ በክፍል 3 ላይ የምንቃኘው ይሆናል። አላህ ሁላችንንም በቁርአን ይባርከን። اللهم باركنا بالقرآن ونور حياتنا بهذه الكتاب العظيم. آمين آمين يا رب العالمين። السلام عليكم.